የሰሜን ጦር ቃል ኪዳን ድርጅት ዩክሬንን አባል ያደርጋል የሚለው ነጥብ ላይ ስምምነት ላይ ደርሰዋል።
በኤዥያ ፓሲፊክ ቻይናን በተመለከተ ያጋሩት ሀሳብ የአቋም መግለጫ ብሎ መጨረሻ ላይ ያወጡትን ነገር ስትመለከት የምትገምተው ነው።
እና አሜሪካ ድሮ ሽብርተኝነትን በሚያቀነቅኑበት ልክ አልነበረም አሁን እየተቀነቀነ ያለው።
ሩሲያና ኔቶ ወደ ጦርነት የመግባታቸው ነገር እውን እንዳይሆን ስጋት አለኝ።
ወደ ድርድር በመምጣት ወይም በመነጋገር ጦርነቱን የመቋጨት ሀሳብ እንደሌላቸው የተረዳንበት ጉባኤ ነው።
የሰሜን አትላንቲክ የጦር ጥምረትን መቀላቀል ሩሲያ ሙሉ አቅሟን እንድትጠቀም ሊያደርጋት ይችላል።
አሜሪካ ውስጥ የኔቶን future ስታስብ ወይም በአውሮፓ ውስጥ የኔቶን መጻኢ ጊዜ ስታስብ ስጋት አለ አይደለ?
የ security challenge ናት ተብላ ነው የተፈረጀችው ቻይና።
የዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ በታሪክ የሶስተኛውን የዓለም ጦርነት የሚያዋልድ ክስተት ሆኖ ይመዘገባል፣ እመኑኝ ሲሉ ነው የተናገሩት።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጺ ሰላም፣ እንዴት አለ? ሁሉ ሰላም አለን። እንግዲህ በረቡዕ ፕሮግራም ከኤንቢሲ ማታ በኋላ ከሚሄደው ከ3 ሰዓት በኋላ ከነበረው ፕሮግራማችን በኋላ promise ም አድርገናል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በተለይም ዓላማው ምንድን ነበር? ምስረታው ምን አይነት አንደምታ አለው? ከሶቪየቶች ጋር በተገናኘ አሁንም በሩሲያ ላይ የሚፈጥረውን ጫናና ዓለም አቀፋዊ ጉዳዮችን ከኔቶ አንጻር ሰፋ አድርገን ተመልክተን ነበረ። ለተመልካቾቻችንም ጉዳዩ ሐሙስ ስለሚጠናቀቅ ሰፊ ሀሳቦችን ይዘን እንደምንመጣ ቃል ገብተን ነበረ። በዛም መሰረት በእርግጥ ዓለምም ላይ ትልቁ ጉዳይ ይሄው ነው። አሁን ባለው ሁኔታ ያው Middle East ም የተለያዩ ጉዳዮች ቢኖሩም የሰሜን አትላንቲክ የጦር ጥምረት በቻይናና በሩሲያ ላይ ምን አይነት አቋም አራምዷል፣ የቻይናና የሩሲያስ ምላሽ ምን ይመስላል የሚለውን በስፋት እንመለከታለን።
ያልነካው የለም እኮ የሰሜን ጦር ቃል ኪዳን ድርጅት ምንም እንኳ አሜሪካ ቢካሄድም መካከለኛው ምስራቅም፣ ኢንዶ ፓሲፊክም፣ Europe ም በቃ almost በሁሉም አካባቢ ተወረጫጭቷልና
ይጠበቃል። በእርግጥ እንደውም እኮ የኔቶ አባላት እንግዲህ በፊት የሚታወቀው ሰሜን አሜሪካና በአውሮፓ አካባቢ አይደለ። አሁን ያለው ነገር ግን technically ወደ ኤዥያም የመግባት አይነት ሀሳብ እንዳለው እነ ጃፓን ስትመለከታቸው ያው technical በሚባል ደረጃ እሱን ነገር ያመላክታና እንዳልከው ዓለም አቀፍ ነው። እነሱ በእርግጥ ስለ ዓለም ያላወሩ ማንም ሊያወራ አይችልም፣ የትኛውም ጥምረት ላያወራ አይችልም። እና ከዛ አንጻር ሰፊ ጉዳዩን እሱን እንይዛለን። ግን ከዛም በፊት መካከለኛው ምስራቅ ላይ ተስፋ ያላቸው ነገሮች የሚመስሉ በተለይም የእስራኤልና የሐማስ ጦርነትን ተኩስ አቁሙ ድርድሩ በተለይም ሐማስ የመለሳለስ ነገር ቢያመጡም የተለያዩ ድርድሮች በካታርና በግብጽ እንዲሁም በአሜሪካ አማካኝነት እየተደረገ ቢገኝም ኔታንያሁ አሁንም ነው እንዳሉ ናቸው። ጥቃቱ በጣም በርትቶ በእርግጥ ሰዎች ከዚህ በፊት ከሚሞቱት በጣም አሰቃቂ በሆነ መንገድ እየተመለከትን ያለበት ሁኔታ አለና እኛ እንኳን ስቱዲዮ እስክንገባ ድረስ ላለፉት 24 ሰዓታት ሙሉ ጋዛን ኦፕሬሽን ሲሰሩ ነበረ፣ ወይንም ደግሞ የእስራኤል ጦር ሙሉ ጋዛ ላይ ዘመቻ ውስጥ ነበረና ጦርነቱ በሌሎች ጉዳዮች ልክ በኔቶ ልክ ደግሞ በኤዥያ ፓሲፊክ ባሉ ጉዳዮች ላይ በዩክሬንና በሩሲያ ጦርነት cover ከመደረጉ ባሻገር ያለው ውጥረት ግን አስፈሪ ነው በጣም። ዜጎች አሁንም ያሉበት ሁኔታ ትንሽ ከባድ ነው። ጎላን ተራሮችም ላይ ከሶሪያ ጋር ውጥረት ጀምራለች እስራኤል፣ ስትደበድብ አድራለች ከትናንት ወዲያ or ሐሙስ ለአርብ። So በጣም አስቸጋሪ ነገር ነው ያለው መካከለኛው ምስራቅ።
ውጥረቱ እየተባባሰ ነው ማለት እንደሚታወቀው፣ ግን still ደግሞ ጦርነቱ ከተጀመረበት ጊዜ አንጻር አሁን በሐማስ በኩል በቅድመ ሁኔታዎቹ ላይ መሻሻል አድርጎ የለ ማለት ምንድን ነው መሻሻል ያደረገው ሲባል የጦርነቱ ላይ ተከትሎ የቀረበውን የሰላም እቅድ በመጀመሪያው ምዕራፍ የሚተገበር ዘለቄታዊነት ያለው የተኩስ አቁም የሚል ሀሳቡን ተወና አሁን ጊዜያዊ የተኩስ አቁም ተጀምሮ ከዛ ወደ ዘለቄታዊ የተኩስ አቁም እንሂድ ወደሚለው ሀሳብም ሐማስ እየመጣ ነው እና ከእስራኤል በኩል ነው አሁን ምላሹ በዋናነት የሚጠበቀው። የዚህን አካባቢ ቀጠና ለማረጋጋት በዋናነት ከእስራኤል በኩል ነው ምላሽ የሚጠበቀው እና እስራኤሎች ደግሞ አሁን በተወሰነ የፖለቲካ አለመረጋጋት ውስጥ ናቸው ያሉት። እንደምታውቀው የመከላከያ ሚኒስትሩ ዮአቭ ጋላንትን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣን ለማንሳት ጭምር consider እያደረጉ ነው በሌላ ሰው ለመተካት። እና ጦርነቱ ከተጀመረም በኋላ ለመጀመሪያ ጊዜ የእስራኤል በ October 7 ወይም በእኛ መስከረም 26 የተፈጸመውን ጥቃት በተመለከተ ምንድን ነው happen ያደረገው በሚለው ላይ ምርመራዎች ተደርገው የተደረገው የምርመራ ውጤት የሚያሳየው ምንድን ነው? በእርግጥም የእስራኤል መከላከያ ኃይል ወይም የደህንነት ስራዎች ድክመት እንደነበረባቸው፣ በአንዳንድ የድንበር ከተማዎች ላይ በተለይ ጥቃቱን መከላከል እንዳልቻሉ የሚያረጋግጥ ሆኖ ወጥቷል ከትላንት ትላንት ወይ ከትላንት ወዲያና ይህን ተከትሎ በዛው በእስራኤል ፖለቲከኞች መካከል በጣም መከፋፈል እየተስተዋለ ነው። በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣናቸው እንዲነሱ እየተጠየቁ ያሉት ዮአቭ ጋላንት ወይም ደግሞ ይነሳሉ የሚል ሀሳብ እየተነሳባቸው ያሉ ዮአቭ ጋላንት አሁን ደግሞ እሳቸው በ October 7 ወይም መስከረም 26 ላይ ለተፈጠረው ክፍተት መጠየቅ አለባቸው ተብለው እንግዲህ በኃላፊነት እንዲወስዱ ዝርዝር ከወጡ ሰዎች መካከል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መግባት አለባቸው እያሉ ነው። So በዮአቭ ጋላንትና በቤንያሚን ኔታንያሁ መካከል ያለው ይህን አይነት መፈረካከስ ጉዳይ በቀጣይ ምን አይነት ምላሽ ነው እስራኤል የምትሰጠው? ምላሹ ብቻ ሳይሆን ደግሞ ዘለቄታዊ የተኩስ አቁምን ሊያመጣ የሚችል አይነት ነገር ነው ወይ በሚለው ላይ still ግርታዎች እንዲኖሩ እያደረገ ይገኛል። እና ሰማው ዝም ብለህ ስታየው ሂዝቦላህም እኮ በተወሰነ መልኩ አቋሙን እንደሚያለሳልስ፣ ማለት ሐማስ የተኩስ አቁም ስምምነቱን የሚተገብር ከሆነ እኔም ከእስራኤል ጋር ምንም ጦርነት የለኝም፣ ጦርነቱን አቆማለሁ ብሏል በግልጽ በሐሰን ናስረላ በኩልና ተስፋዎች አሉ። ጦርነቱ ሊረጋጋ ሊረግብ የሚችልበት ሁኔታዎች አሉ። አሁን ችግሩ ምንድን ነው? መቼና እንዴት የሚለው ላይ ነው በቃ ስምምነት ላይ መድረስ ያልተቻለው። አሁን በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ውስጥ ባሉ ፖለቲከኞች መካከል አንዳች ግርታ አለ። ማለት በተፈጸመው ተልእኮ ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር እየሰጠ ያለው ምላሽ፣ በ October 7 በተፈጸመው ጥቃት ላይ የነበረው ክፍተት መሰል ጉዳዮች ለያይተዋቸዋል። ስምምነቱን በራሱ ደግሞ አሜሪካ ባለፈው ስታቀርብ በጆ ባይደን በኩል የተወሰነ የእስራኤል ሀሳብ ነው ቢባልም እንኳን ልዩነት አልነበራቸው። እነዚህ ጉዳዮች ሄዶ ሄዶ በእስራኤል በኩል ምን ብለው እንደሚመልሱ ግራ የተጋቡ ነው የሚመስሉት እና ይሄኛው ነጥብ የውጥረቱ መባባስ ዋነኛ ምክንያት ነው እንጂ አሁን ባለው ነባራዊ ሁኔታ የማንክደው ነገር የሐማስ ቡድን ከቅድመ ሁኔታዎቹ መሻሻል አድርጓል። እነ ሂዝቦላም ጦርነት እናቆማለን እያሉ ነው። So ከእስራኤል በኩል የሚሰጠው ምላሽ እንግዲህ ይጠበቃል ማለት ነው።
More የወታደራዊ አቅሙ ከፍ ያለው ኃይል አይደለ ጦርነቱንም ለማቆምም ለማስቀጠልም። አሁን የሩሲያና የዩክሬንን ስትመለከት በሩሲያ ፍላጎት ላይ የተመሰረተ ነው። በቃ ካለች ይቆማል። በእርግጥ የራሷም ቅድመ ሁኔታዎች ቢኖሩም ይሄኛው ግን አሁን በጣም አስቸጋሪው ነገር ሰውም ሚዲያውም ትንሽ ጀርባ የሰጠው ነገር የሚመስለው ነገር በጣም የሰዎች እልቂት ከዚህ በፊት ከነበሩት ተባብሶ የቀጠለበት አጋጣሚ አለና ድብደባውም የአየር ጥቃቱም አለ፣ እግረኛ ጦሩም ታንኩም ቅድም እንዳልኩ መላ ጋዛን ሲያስስ ነው የነበረው ላለፉት 24 ሰዓታት። እና ይህን ስትመለከት ተኩስ አቁም ሊመጣ ይችላል የሚለው ተስፋ እንዳለ ሆኖ ደግሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁም አንደኛ የሀገር ውስጥ ፖለቲካቸውን በዚህ ጦርነት ልክ መዝነው ያስቀመጡ ነው የሚመስለው። ይሄ ጦርነት በምን መልኩ ይቋጫል? እንደዚህ ትተውት የሚወጡም ከሆነ እንግዲህ እነ መሐመድ ያህያ ሲንዋርና እነ መሐመድ ዳይፍ እንግዲህ እስካሉ ድረስ ጋዛ አንድም ቀን ሁለትም ቀን ይበቃዋል ለነገሮች መፍትሄ ወይንም ወታደራዊ መፍትሄ ያመጣል በሚል አቋም እስራኤል ላይ ሊወስድ ይችላል። እና ኔታንያሁም እንደምትመለከተው በጣም አጣብቂኝ ውስጥ ስላሉ maybe አሁን አንተ እንዳልከው ዮአቭ ጋላንተን የሚያነሱ ከሆነ ደግሞ በእርግጥ እስራኤል ውስጥ ሚኒስትር ማንሳት፣ ጠቅላይ ሚኒስትር መቀየር ምናምን ብዙም አሳሳቢ ነገር እንደ ሌሎች ሀገራት አስደንጋጭ ባይሆንም ራሱ ክነሴቱ የሚሰራው ስራ ወይም ፓርላማው የሚሰራው ስራ በመሆኑ ያን ያህል አስቸጋሪ ላይሆን ይችላል። ግን ተኩስ አቁም በተባለ ቁጥር፣ ተኩስ አቁም ተስፋ በተሰጠ ቁጥር የሚደራደሩት የእስራኤል ጦር ወይም እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ቅድም ያነሳኋቸው ሀገራት እነ ካታር፣ እነ ግብጽና አሜሪካ ናቸው። እነሱም ደግሞ የሚሄዱበትን መንገድ ስትመለከተው ጋዛ ላይ የሆነ ያለውን ነገር የሚያስቆም አይደለም። ጋዛ አሁን immediate የሆነ እርዳታ የሚፈልግ፣ immediate የሆነ ተኩስ አቁም የሚፈልግ ነገር ነውና ሐሙስ በተመሳሳይ ልክ ከጎላን ተራሮች ጥቃት ጋር በተመሳሳይ እለት የሆነው ነገር ምንድን ነው? የጋዛ ሰዎች ወደ ደቡብ ሌላ አቅጣጫ ወደዛ እንዲሄዱ ተደርጓል። በጣም የሚያሳዝነው ነገር እንዴት ልበልህ፣ አሁን ወደ ምስራቅም ወደ በየትኛውም አቅጣጫ ነው እንግዲህ የሰው ልጅ ሲሄዱ ያለውን ሰቆቃ pain መቼስ መረዳት አያቅትህም እና ከሙሉ ጋዛ ውጡ ነው የተባሉት እና ወጥተው ወደሆነ ወደ አንድ ስሙ የጠፋብኝ ደቡባዊ ጋዛ አካባቢ አንድ ቦታ አለ፣ ወደዛ ሄዱ ነው የተባለው። ያውላ ህዝብ እንግዲህ ከ2 ሚሊዮን በላይ ህዝብ ወዴት ነው የሚሄደው? ትርምሱን ምናምን ስታስበው እንደውም አንቶኒዮ ጉተሬዝ ከባዱ ቀውስ ደግሞ የሚፈጠረው አሁን በአሁኑ ሰዓት ነው የሚል ጥያቄም ማስጠንቀቂያም ሰጥተው ነበረ። ይህንን ስትመለከት ጦርነቱ ልክ የቀጠለበትን ነገር ታያለ። አሁን ደግሞ ውጥረቱ ወደ ሶሪያ፣ በተለይም ይሄ የጎላን ተራሮች መደብደብ፣ የድሩዝ ህዝብ የሚባለው አካባቢ እሱ ላይ የተፈጸመው ጥቃት የእስራኤልና የሶሪያን ከዚህ በፊት 1979 ላይ የነበራቸውን ስምምነት የጣሰ ነው። Disengagement የሚል ወይንም ማንም በዛ ቦታ ላይ ጣልቃ የማይገባበት ወይንም ደግሞ አንዱ አንዱ ላይ የተለያዩ ትንኮሳዎችን የማያደርግበት እንደ demilitarized የሆነ ከወታደር ነጻ የሆነ ቀጠና አለ አይደለ? በጎላን ተራሮች አካባቢ በሶሪያና በዚህኛው ያው ሶሪያ የጎላን ተራሮች እንደምታውቀው የመንግስታቱ ድርጅት ለሶሪያ እውቅና ቢሰጥም እስራኤል ደግሞ እሷም ብዙም ባታምንበትም ግን ለ security አደገኛ ስለሆነ እሱን አሳልፌ አልሰጥም በሚል ከ1967 ጀምሮ እዛ አካባቢ አለችበትና ውጥረቱ እንዲህ እየተበተነ በሄደ ቁጥር ሄዝቦላህም አለ እንደምታውቀው፣ ኢራን ዝም ያለች ብትመስልም አስቸጋሪ ነገሮች አሉ። መካከለኛው ምስራቅ በሌሎች ጉዳዮች ተሸፍኑ እንጂ የጋዛው ጦርነት አሁንም አስፈሪ ሆኖ እንደቀጠለ ማሳያ ነው።
ያ ሰማው ከዚህ ቀደም ከነበሩት የተለየ የሚያደርገው አንደኛ እንዳልኩ እኔ የሚሰማኝ በተወሰነ መልኩ ረገብ ሊል የሚችልበት ተስፋዎች ስላሉ ነው እንጂ በቃ እየተጋጋለ የሚሄድ ከሆነ፣ ለምሳሌ በሶሪያ በኩልም በነ ሂዝቦላ በኩልም መሰል አይነት እንቅስቃሴዎች ማለት ከዚህ ቀደም የነበረውን አይነት ውጥረት አሁንም እያየናቸው ያሉትን አይነት ውጥረቶች ተባብሰው የሚቀጥሉ ከሆነ obviously ከባድ የሆነ ነገርን በዛ area ላይ መመልከታችን አይቀርም። ከዚህ ከደረሰውም ጉዳት በላይ በአንዳንድ አካባቢዎች ላይ የእስራኤል መከላከያ ኃይል መውጣት የለበትም። ለምሳሌ ሺንጃህ እየተባለ ከሚጠራ እዛው በጋዛ ውስጥ ከሚገኝ አካባቢ ላይ የ2 ሳምንታት ዘመቻችን አጠናቀናል ብለው ለመውጣት እንትን ብለው ነበረ፣ ማለት እንቅስቃሴ አድርገው ነበረ፣ ወጥተዋል። ከዛም አካባቢ ላይ ለምሳሌ ከግብጽ ጋር በዚህ በራፋ በኩል ደግሞ ከግብጽ ጋር በሚዋሰኑበት area ላይ ደግሞ በተመሳሳይ አንዱ ከግብጽ ጋር ሰጣ ገባ ውስጥ እንዲገቡ እያደረጋቸው ያለው ምክንያት በዛ የድንበር አካባቢ ላይ የእስራኤል ወታደሮች መኖራቸውና ወደኋላ እስከ 14 ኪሎ ሜትሮች ድረስ ተመልሰው ያንን አካባቢ በኤሌክትሮኒካዊ በሆነ መንገድ እንትን እንዲያደርጉበት፣ ስለላ እንዲያደርጉበት፣ ምክንያቱም እስራኤሎች ያንን አካባቢ አንወጣም የሚሉበት ዋነኛ ምክንያት የሐማስ ቡድን የጦር መሳሪያ smuggle የሚያስገባው በዚህ በኩል ነው ወይም በራፋ በኩል ከግብጽ ጋር በሚዋሰንበት area ነው የሚል አይነት አቋም አላቸውና ያንን የጥበቃ ስራ ማከናወን አለብኝ በሚል ነው ከግብጽ ጋርም ሰጣ ገባው ገብቶበት የነበረው በዛ ስፍራ ላይ እንቅስቃሴው መጠናከሩና አሁን ግን ከግብጽ ባለስልጣናት ጋርም በተወሰነ መነጋገሮች ተደርገው ሰማው ከዛ ስፍራ ላይ ወደ ኋላ የመውጣት ወይም ወደ እስከ 14 ኪሎ ሜትር ድረስ ወደ ኋላ የመመለስ አይነት ፍላጎት እንዳለና አካባቢውን በኤሌክትሮኒካዊ የስለላ መንገድ ለመከታተል ጥረት እያደረጉ እንደሆነ የሚያሳዩ መረጃዎችም ወጥተዋል። እና እነዚህ ሁኔታዎች ስታይ ከዛ ደግሞ በነ ሐማስ በኩል የነበረውን የቅድመ ሁኔታዎች መሻሻል አይነት ሁኔታዎች ስትመለከት still ጦርነቱ በብዙ ስጋቶች ውስጥ ያለ፣ ያው መቋጫው መቼ እንደሆነ እንዲህ ነው ብለን መናገር አንችልም። ግን ከዚህ ቀደም ከነበሩት አይነት ክስተቶች ውስጥ፣ ምክንያቱም ጦርነቱ በጣም ከዚህም በላይ በጣም boom አድርጎ literally የምናወራው ነገር እንትን እስኪሆን ድረስ ያደረሰን ቅጽበት ነበረ ብዬ አስባለሁ። አይደል? ከባድ የነበረበት ጊዜ ከነዛ ከባባድ ጊዜያት አንጻር በንጽጽር ስታስቀምጠው ሰማው ቀለል ያለ ሊመስል ይችላል። Still ግን ከዚህም በላይ ደግሞ ተካሮ ሊቀጥል የሚችልበት አዝማሚያ በእስራኤል በምትሰጠው ምላሽ ላይ፣ እስራኤል በምትወስደው የአጸፋ ምላሽ ላይ ተንተርሶ፣ ምሳሌ የቀረበውን ቅድመ ሁኔታ መነሻ አድርጎ ወደ ድርድር ያለመምጣት ፍላጎት አሁንም በእስራኤል ፖለቲከኞች ዘንድ የሚቀጥል ከሆነ ይህኛው ነገር በዋናነት ጦርነቱን ወደ ሌላ አዲስ ምዕራፍ ሊያሸጋግረው የሚችል፣ ምክንያቱም እነ ሂዝቦላም ጦርነቱን አያቆሙም፣ ሐማስም አዳዲስ ወታደሮችን እየመለመልኩ ነው ብለዋል። Even ቱርክ ውስጥ እኮ የወጣቶች ክንፍ አደረጃጀት እንዳለው ተሰምቷል እኮ። እና የሐማስ ቡድን በዚህ ደረጃ ቡድኑ አሁን እስራኤል አስተዳደራዊም ወታደራዊ አቅሙንም አጠፋለሁ አደለ የእስራኤል ፖለቲከኞች ወይም የእስራኤል መንግስት ተልእኮ። ይህንን ተልእኮ ግን እንዴት አድርጎ ያሳኩታል የሚለው ነገር still በብዙ ግርታ ውስጥ ነው የምታየው። ምን ያክል percent ውስጥ ደግሞ ምን ያክል ከመቶ የሚሆነው ነው የሐማስ አቅም አሁን ላይ የጠፋው ወይም የተዳከመው እንዳትል፣ አዳዲስ ወታደሮች መመልመል ከመቀጠሉ ባሻገር Even በተለያዩ ስፍራዎች ላይ በዛው በጋዛ ውስጥ ማለት ነው እየፈጸማቸው ያሉ ድንገተኛ ጥቃቶች ቡድኑ ጠፋ የምትለው እንዳልሆነ፣ ቢጠፋ ኖሮ እነ ያህያ ሲንዋር፣ እነ መሐመድ ዳይፍ አይደል፣ እነሱ እስከዛሬ ድረስ አድራሻቸው በተገኘና even የአንዳንድ እኮ የእስራኤል ፖለቲከኞች ይህንን ሀሳብ መስማማትና መግለጽ ጀምረዋል። ሀማስ አመለካከት ሆኗል፣ እኛ ድሮ እንል እንደነበረው ideology ሆኗል፣ ሀማስን ማጥፋት አይቻልም የሚለውን ነገር ወደ ጠረጴዛ ውስጥ ወይም ወደ መነጋገሪያ ውስጥ እየመጣ ይገኛል። እና እንደዚህ እንደዚህ ያሉ ቁም ነገሮችን ስትመለከት በእርግጥ እስራኤል የእንትናን ሀማስን በተመለከተ ስትራቴጂ ትፈልጋለች። ማለት ሀማስ በ October 7 ያደረሰው ጥቃት normal ሆኖ ወይም ጤነኛ ሆኖ የማይወገዝ ሆኖ አይደለም፣ በደንብ ይወገዛል። በጣም savage የሆነ፣ እስራኤልም ደግሞ አሁን በጋዛ ሰዎች ላይ እየፈጸመች ያለው ድርጊት በጣም savage ነው እንደምንለው ሁሉ ማለት ነው። ስለዚህ የዛን አካባቢ ቀጠናዊ መረጋጋት ለማምጣት በተለይ እንደነ አሜሪካ የመሰሉ ሀገራት ጫና አሳድረው የእስራኤል መንግስት ላይ ተጨባጭ የሆነ ነገር የማያመጡልን ከሆነ፣ እንግዲህ ቤንያሚን ኔታንያሁ ዮአቭ ጋላንትን አባረሩም ሌላ ሰውም አመጡም ይህ አለ አይደለ፣ ቀጣይ ምርጫ ስለሚያሳስባቸው የምርጫ መወዳደሪያቸውም እያደረጉ ስለሆነ አሁን ሀማስን አጠፋው የሚለውን ነገር ገብቷል። ምርጫ ላይ ስታመጣና ስትወዳደርበት የሚያመጣልን ውጤት ዝም ብለህ አስብና እንደዛ እያደረጉት ስለሆነ ሰማው አስጊ የሚሆኑት እነሱ ጉዳዮች ናቸው።
ያ መካከለኛው ምስራቅ ላይ ያለው ውጥረት እንግዲህ መለኪያውም በዚህ ልክ ነው። Just tension ኑ እንዳለ ለማሳየት ያህል ነው። ግን ዛሬ ዋናው ጉዳያችን የምንመለከተው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ የሚባለው ጥምረት ነው። እሱ እንግዲህ ጉባኤውን ከማክሰኞ እስከ ሐሙስ ለ3 ቀናት በዋሽንግተን አድርጓል። እንግዲህ ባይደን ነበሩ አዘጋጁ። እንደሚታወቀው አዘጋጅ ሀገርም ስለሆኑ 32 አባላት ናቸው። ግን ለተመልካቾቻችን መንገርም ስላለብን የረቡን ፕሮግራማችንን ተመልሰው ቢያዩት ከ3 ቀናት በፊት የነበረው ኔቶ ማን ነው፣ እንዴት ነው ምስረታው፣ አላማው ምንድን ነበረ እና ከሩሲያ ጋር ያለው ታሪካዊ ጥላቸው እንዴት ነው፣ እነ ሩሲያ እንዴት ተታለሉ፣ ከምስራቅ ጀርመን አንጻር ከምዕራብ ጀርመን ብዙ ነገሮች፣ ኔቶ እንዴት አንቀጽ 5ንም ብዙ ነገሮችን ዳሰናል እና ታሪካዊ ነገሮቹ more እዛ ላይ ይሄንን በማሰብ ነው። በእርግጥ እሱ ላይ መመልከት ይችላሉ ተመልካቾቻችን። ግን ዛሬ በዚህ ጉባኤ ላይ ምን አተኮሩ? ብዙ ነገሮች እንመለከታለን። ያው ስንጠብቀው የነበረ ነው፣ የተለመዱ ጉዳዮችን ነው ያነሳው። ቻይናና ሩሲያን በተመለከተ declare ያደረገው ነገር የሚታወቅ የሚገመት ነው። በዩክሬንም ላይ ያንጸባረቀውን አቋም የምናውቀው ነውና በኤዥያ ፓሲፊክ ቻይናን በተመለከተ ያጋሩት ሀሳብ የአቋም መግለጫ ብሎ መጨረሻ ላይ ያወጡትም ነገር ስትመለከት የምትገምተው ነው። ግን ደግሞ አንዳንዴ በዚህ ልክ ይህን ያህል ስጋትም ሆነዋል ወይ እነ ቻይናና እነ ሩሲያ የሚል ነገርም በዛው የምታነሳበት ነው። ግን ትልቁ ጉዳይ እንደዚህ አይነት ነገሮች ከዚህ በፊት እንደምንለው የምዕራቡ ዓለም ጥምረት ከዚህ በፊት የነበሩ ነገሮችን የሚሄድበት መንገድ ተመሳሳይ እየሆነ መጥቷል። የሆነ ግትር አይነት አቋም፣ ነገሮች መቀየር እንዳለባቸው የገባቸው የማይመስል ነገር አለና አሁን ለዛም ነው አይደል አንተና እኔ ረቡዕ ስንወያይ ነገሩ ሳይጠናቀቅ የአቋም መግለጫቸውን ሳያወጡ የቻይናን ጉዳይ የሩሲያን ጉዳይ የገመትናቸው ነገሮችን መልሰው እንግዲህ ከኛ ሰምቶ አይደለም መቼም obviously ወይም ከ somebody ወስደው አይደለም ይታወቃል። ግን በቃ ግልጽ የሆነ ፖለቲካ ነው። የዛሬ ዓመትም ሲሰባሰቡ 76ኛ የጉባኤው ስብሰባ ላይ ተመሳሳይ አቋም እንደሚያራምዱ ዓለም እየገባት ሄዷል፣ እያወቀችው ሄዷል እና ያለመቀየራቸውን ነገር የሚያሳይ አይነት አካሄድ ምዕራባውያን እየሄዱ እንደሆነ ያመላክታል። So አዳዲስ ነገሮች ልትላቸው የምትችለው ለምሳሌ ቻይና የ decisive enabler ነች ሩሲያ ዩክሬን ላይ ጦር እንድታዘምት የሚለው ነገር እንደ declaration አይነት ነገር ነው። ልክ እሷ ይህን ባትኖር በእርግጥ አዎ ቻይና ነገሮችን አላስተካከለችላትም ለሩሲያ ማለት አይቻልም። ግን እነሱ በግልጽ decisive enabler ነች ቻይና በሚል ግልጽ የሆነ አቋም፣ እንዲህ አይነት አቋም በሰጡ፣ እንዲህ አይነት ነገር አንዱን ኃይል በገፋው ቁጥር ሌላኛውን የጠላውን ኃይል ደግሞ አጋር እየሰጠው ነው የምትሄደው። አሁን more ሩሲያ ላይ ጫና ለመፍጠር እየፈለጉ ሳለ ቻይናንም በተመሳሳይ systemic challenge እየፈጠረችብን ያለች ሀገር ናት በሚል ሌላ ጫና ሲፈጥሩ፣ በነ ኢራን ላይ በሌሎች ሀገራትም ላይ ጫና እየፈጠሩ ሲሄድ የሚገፉ ኃይሎች አንድ ላይ ልክ Axis of Resistance እንደሚባለው Middle East ላይ እንዳለው አንድ ላይ የመሆን ነገር አለውና አካሄዳቸው በሙሉ አስቸጋሪ የሆነበት ሁኔታ አለ። ግን ሩሲያ በዩክሬን ላይ ጦር እንድታዘምት በር ከፍታለች፣ እድል ሰጥታለች የሚለው ነገር ወይንም ደግሞ ይሄ ሚናዋን አስተካክላላት ነበረ። ስምምነቶች ሁሉ በተለይም ይሄ No Limit የሚባለው partnership ኣቸው፣ ገደብ የለሹ የግንኙነታቸው፣ የሁለቱ ሀገራት ወዳጅነት ሊፈጥረው የሚችለው ነገር እንዲህ አይነት ነገር ጦርነቱን ሩሲያ በዩክሬን ላይ እንድትከፍት እድሉን ሰጥቷታል። ሺጂንፒንግም ያደረጉት ይህን ሆነ ብለው ነው አይነት ነገር ሲሰጡ ነበረ። ከዛም ውጭ systemic challenge ናት ለ security ው ወይንም ደግሞ ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት የጦር ጥምረት የ security challenge ናት ተብላ ነው የተፈረጀችው ቻይና። ስለዚህ ሁለቱን ሀገራት በዚህ ልክ የሚያመጡበትን መንገድ ስትመለከተው ትንሽ አስቸጋሪ ነው። 2019 ላይ በነበረው እንትናቸው ቻይናን ልክ እንደ opportunity and challenge ነበር የሚወስዷት። Opportunity ም ወይንም ደግሞ እንደ እድል ተስፋ፣ ከዛ ደግሞ challenge ም ነች ተብላ ትታሰብ ነበረ። 2021 ላይ ሲመጡ ደግሞ systemic challenge ነች የሚል ሀሳብ አመጡ። Systemic challenge ማለት ያው systematically በሩሲያ በኩል ቻይና ያው እንደምታውቃት ብዙ ነገሮችን አሁን ባለችበት ሁኔታ ከኢኮኖሚዋም ግዝፈት ከብዙ ከስትራቴጂም ፊት ለፊት የመጋፈጥ ነገር ሳይኖር እንደነ ሩሲያ ባሉ ኃይሎች ፖለቲካዋን የማስፈጸም ነገሮችን ትመለከታለህና 2021 ላይ ወደ systemic challenge መጡ። ከዛ ደግሞ አሁን decisive enabler ሆናለች የሚል እንዲህ አይነት ስም በመስጠት በመለጠፍ ፖለቲካቸውን ወይንም ደግሞ የሰሜን አትላንቲክ የጦር ጥምረት በእርግጥ በዚህኛው በኤዥያ ፓሲፊክ ያለው ነገር ለዛኛው ለዩሮ አትላንቲክ impact ኡ direct ነው። ስለዚህ በዚህ አካባቢ ያለውን ሁኔታም ስትመለከት ያ ስጋት አለ። የጃፓንና የደቡብ ኮሪያ መሪዎች ላለፉት 3 ዓመታት በተከታታይ በሰሜን አትላንቲክ የጦር ጥምረት ጉባኤ ላይ ተገኝተዋል እና ሁሉ ነገራቸው አሁን ሩሲያ ቻይና፣ ቻይና ሩሲያ አይነት ነገር እየሆነ ሄዷልና ትንሽ የቆመ የሚመስል ደግሞ አስፈሪ እነሱ የሚወስዱትን እርምጃ ታውቀዋለህ። ያለ የሌለ ነገራቸውን የሚጠቀሙበትን አቋም ሊያራምዱበትም የሚችሉት ነገር አለ። ግን የተጠበቀ ሀሳብ አራምደዋል። መከፋፈልም የታየበት ጉባኤ ነበረ።
በጣም ዋና ዋና ነጥቦቹ ምንድን ናቸው ብለህ ብትመለከት አሁን ያነሳው የቻይና ጉዳይ የመሳሰሉት፣ የመከፋፈላቸው ጉዳይ፣ ከዛ የሩሲያ ጉዳይ እንዲህ እንዲህ እያልክ በግልጽ የምታነሳቸው ናቸው። Obviously ለምሳሌ ኔቶ የሚባለው እንደ picture ባለፈው የሰጠነው picture አለ አይደለ? አጀንዳ የሚያደርገው ሩሲያን ነው። ሲመሰረትም የሶቪየትን መስፋፋት ለመከላከል ነው። ከዛ 2001 ላይ ቀየሩት አለን። 2001 ላይ ሲቀይሩት ወደ ሽብርተኝነት አመጡት። አሜሪካ ከተጠቃች በኋላ ወደ ሽብርተኝነት፣ ወደ ኬሚካል ማለት ወደ ሳይበር ጥቃት፣ ወደ መሳሰሉት ይሄ የአውዳሚ የጦር መሳሪያ ወደሚሏቸው ጉዳዮች አመጡት። አሁን ስለ ሽብርተኝነት ለምሳሌ ዳይሽ አይኤስአይኤስ ከተሸነፈ በኋላ ዝም ብለህ እኮ ስታየው ነገሮቹ ጠፍተዋል እኮ። አሁን ዓለም ላይ ሽብርተኝነት የለም ወይም ስጋት የለም እያልኩ ሳይሆን ግን እነ አሜሪካ ድሮ ሽብርተኝነትን በሚያቀነቅኑበት ልክ አልነበረም አሁን እየተቀነቀነ ያለው። ስለዚህ ከ2014 የክሪሚያው የሩሲያ ጦርነት በኋላ ሩሲያ become ሩሲያ የኔቶ ወይም ደግሞ የነ አሜሪካ አጀንዳ መሆኗ ግልጽና ስለዚህ ድጋሜ ወደ የትኛው pattern ተመልሷል? ቀድሞ ድርጅቱ ሲመሰረት ወደ ነበረበት ሩሲያን ጠል ወደ ሆነው pattern ውስጥ ተመልሷል ማለት ነው። ስለዚህ በእንደዚህ አይነት ሂደት ውስጥ እየመጣ ደግሞ ቻይና የምትባል ሌላ ቀድሞ እድልም አጋጣሚም ስጋትም የምትባል አሁን ግን ስጋት የሆነች በግልጽ ማለት ነው ለምዕራባውያኖቹ ሀገራት ስጋት የሆነች ሀገር አለች እና ስለዚህ የሰሜን ጦር ቃል ኪዳን ድርጅት 32ም ይሁን 52ም ይሁን 92ም ይሁን ሁሌ የሚያጠነጥነው ለምሳሌ የ climate change ን ወይም የአየር ንብረት ለውጥ ጉዳይን ያነሱልሃል። የአየር ንብረት ለውጥ ጉዳይ ዓለም አቀፍ የደህንነት ስጋት ነው የሚለውን አሁን በ definition ኣቸው ላይ የሚጨምሩት ነገር ሊኖር ይችላል። ግን ዋነኛ ማጠንጠኛቸው ሩሲያና ዩክሬን ናቸው። So የማለት ሩሲያና ቻይና ናቸው። So በዚህ ስብሰባ ላይ፣ በዚህ ጉባኤ ላይ አንድ ሁለት ሶስት ተብሎ ከተገለጠ ሊገለጹ የሚችሉ ነጥቦች ምንድን ናቸው? ወይም ደግሞ እንደ takeaways ብለህ ልታነሳቸው የምትችላቸው ነጥቦች ምንድን ናቸው የሚለውን ነገር ካየው የመጀመሪያው ነጥብ የዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ ነው። አሁን 2008 ላይ ነው እንደምታውቀው የዩክሬንን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል እናደርጋለን ያሉት። አሁን ከ2008 አንስቶ 2024 ማለት 12 16 ዓመታት አልፈዋል። ዩክሬንን still የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለማድረግ አልቻሉም። በ2008 ቭላዲሚር ፑቲን ጆርጂያን ሲወጋም ሆነ በ2014 ክሪሚያን ሲጠቀልል አሁን 2022 ላይም ሲይዛት ዩክሬንን ወይም ምስራቃዊ ዩክሬንን ወደ ግዛቱ ሲያስገባ ዋነኛው ምክንያቱ የኔቶ አባል አትሆንም የሚለው ጉዳይ ነው። ስለዚህ ምንድን ነው ያሉት እነዚህ 32ቱ አባል ሀገራት እንግዲህ በጉባኤያቸው ላይ?
ምን irreversible path ወይም ደግሞ የማይቀለበስ መንገድ ላይ ነች። ዩክሬን የሰሜን ጦር ቃል ኪዳን ድርጅት አባልነቷ ጉዳይ የማይቀለበስ ነው ወይም ደግሞ ወደፊት መቀጠሉ ወደፊት ትሆናለች። አሁን ጥያቄ የሚሆነው ምንድን ነው፣ መቼ ትሆናለች ወይም እንዴት ትሆናለች የሚለው ነጥብ ብቻ ነው እንጂ የሰሜን ጦር ቃል ኪዳን ድርጅት ዩክሬንን አባል ያደርጋል የሚለው ነጥብ ላይ ስምምነት ላይ ደርሰዋል። ይሄ በጣም አሳዛኝና እንደ ስጋት ልትመለከተው የምትችለው ነገር ነው። ምክንያቱም አሁን ላይ እየተመለከትነው ያለውን የሩሲያና የዩክሬን ጦርነት ዋነኛ ምክንያት ይኸው ርዕሰ ጉዳይ ሆኖ ሳለ ይኸው ርዕሰ ጉዳይ ግን ከ still የኔቶ አጀንዳ መሆኑና ኔቶ ዩክሬንን አባል አድርጎ የመቀጠሉን ጉዳይ ለሁለት ጊዜ የማያስበው እንደሆነ ጆን ስቶልተንበርግ የሚባሉ ሰው በመግለጫቸው ላይ እንዲያውም ምንድን ነው ብለው የተናገሩት፣ መቼ የሚለው ጉዳይ ብቻ ነው እንጂ የሚቀረው ኔቶ ዩክሬንን አባል ማድረጉ አይቀርም የሚለውን ሀሳብ በግልጽ አንስተዋል። እና ይሄኛው እንደ ትልቅ ማለት በዚህ ጉባኤ ላይ መጪዎቹን ጊዜያትም የሚወስን አይነት ነገር ከዚሁ ጋር ተያይዞ ለዩክሬን ለምሳሌ ጦርነቱ እንደሚቀጥል ያረጋግጥልሃል። በቃ በሌላ ቋንቋ ጦርነቱ በአጭር ጊዜ የሚቆም እንዳልሆነ፣ የዩክሬንና የሩሲያ ጦርነት በመጪዎቹ ጥቂት ዓመታት ወይም ጥቂት ወራት ውስጥ ይቆማል ብለህ እንደማትገልጽ የሚያረጋግጥልህ ነው። በቃ ምክንያቱም ኔቶ አባል ካደረጓት ዩክሬንን ምን ሊሆን እንደሚችል ከነ ሩሲያ በኩል ሊሰጥ የሚችለው ምላሽ ዝም ብሎ መመልከት ነው። ሌላኛው ነገር ለዩክሬን የሚሰጥ እርዳታ የሚለው ጉዳይ ነው። 43 ቢሊዮን ዶላር ዓመታዊ ድጋፍን በ2025 ለዩክሬን ለማድረግ ተስማምተዋል። እንደምታስታውሰው ባለፈው የቡድን ሰባት አባል ሀገራት በተሰበሰቡበት፣ ጣሊያን ተሰብስበው በነበረበት ጊዜ ያኔም ከሩሲያ frozen asset ወይም ደግሞ ሩሲያ እንዳይንቀሳቀስ ካገዱት የሩሲያ ሀብት ላይ 50 ቢሊዮን ዶላሩን አንስተው እንሰጥሻለን ብለዋል ለዩክሬን። አሁን ደግሞ 43 ቢሊዮን ዶላር የሚጠጋ ገንዘብን በ2025 ለዩክሬን እንሰጣለን አሉ። ሌላኛው ጦርነቱ እንደሚቀጥል የሚያሳይ ነገር ማረጋገጫ፣ በቃ ጦርነቱ በእርግጥም እነዚህ ሀገራት ከዚህ ጦርነት ምንድን ነው የሚፈልጉት የሚለውን ጥያቄ ድጋሜ እንድታነሳ የሚያደርግ ጉዳይ ነው። ሌላኛው ከዚህ ከእርዳታው ጋር በተገናኘ እነ አሜሪካ፣ ኔዘርላንድ፣ ጣሊያን፣ ሮማኒያና ጀርመን በጋራ በመሆን ደግሞ ለዩክሬን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እናስታጥቃለን የሚል አይነት ሀሳብን አንስተዋል። F-16 እየተባለ የሚጠራውን የጦር ጀት በአጭር ጊዜ ውስጥ እንግዲህ በመጪዎቹ ጥቂት ሳምንታት ወይ ወራት ውስጥ እናደርሳለን ብለዋል። እርግጥ ነው የአየር ላይ የበላይነቱን ለመቀልበስ ዩክሬን 128 የጦር ጀቶች እንፈልጋለሁ ብላለች። አሁን ምን ያክል የጦር ጀት ነው የሚሰጧት ወይስ የሚለው ነገር still አጠያያቂ ነው። ይሄ እርዳታው ግን በጥቅሉ እንደዚህ እናደርጋለን ወይም ድጋፍ እናደርግ፣ የጦር ጀት እናደርጋለን፣ ፓትሪዮቲክ የጸረ አየር ላይ ጥቃት መከላከያ ሚሳኤል እንሰጣለን ምናምን የሚሉት ነጥቦች አንድ የሚያረጋግጡልህ ነገር በአሁኑ ወቅት የሩሲያን የማጥቃት እንቅስቃሴ ለመግታት ወይም ደግሞ የ counter offensive መልሶ ማጥቃት የሚባለው አለ አይደለ፣ ለማድረግ ገና ዝግጁ አይደሉም። አሁን መልሶ ማጥቃት ጦርነቱ የሚቀጥል ከሆነ፣ አሁን ይቀጥላል አለ አይደል፣ የሚቀጥል ከሆነ ዩክሬን መልሳ ማጥቃት አለባት። እንግዲህ at least ወደ የተወሰደባትን ግዛት ለማስመለስ እንደዚህ አይነት ጥቃት ማድረጉ አይቀርም። ታስታውስ ከሆነ በ2022 መጀመሪያ አካባቢ ላይ ዩክሬኖች ጠንከር የሚል እኮ ስኬትን እያስመዘገቡ ነው ተብሎ በተደጋጋሚ ሲነገር ነበረ። የመልሶ ማጥቃት አድርገው ያው ዘለቄታዊነት አልነበረውም እንጂ።
2023 ላይ።
2023 ላይ ነው፣ መጀመሪያ ወራት አካባቢ ላይ አይደል? So አሁንም እንደዚህው ተመሳሳይ ነገርን ይጠበቃል ከዩክሬንና አሁን ድጋፎቹ ግን አብዛኛዎቹ በ2025 ላይ የሚደረጉ የመሆናቸው ጉዳይ ይህንን ዓመት ዩክሬን ያው ግዛቶቿን እየተነጠቀች የመሄዷ ጉዳይ ግልጽ ይሆናል። ሌላኛውና ሶስተኛው ነጥብ ነው ብዬ የማስበው ወደ ድርድር የመምጣት ፍላጎት እንደሌላቸው በግልጽ ያሳዩበት ነው። ለዚህ አንድ ማሳያና ማረጋገጫ የሚሆነው ከዚህ ከዩክሬኑ ጦርነት ጋር በተገናኘ ጆ ባይደን በመግለጫቸው ላይ ተመልክተዋል ብዬ አስባለሁኝ። ምን ምክንያት አለኝ ከፑቲን ጋር የምገናኝበት ሲሉ ነው የተደመጡት። Really ምን ምክንያት አለኝ? ፑቲንን እኮ ማለት የገለጹበት ቋንቋ እንዲያውም ይሄ murderer፣ በቃ ነፍሰ ገዳይ እንደዚህ እንደዚህ አይነት አጠቃቀሞችን ነው ፑቲንን ለመግለጽ የተጠቀሙትና በዚህ ደረጃ ከአንድ ሀገር መሪ ሌላ ሀገር መሪን እያንቋሸሸ ወይም ደግሞ እያጣጣለ በእነዚህ ሁለቱ ሀገራት መካከል ደግሞ ወደ ድርድር መምጣት ወይም መነጋገር መቻል የችግሩን እልባት ሊያመጣ የሚችል ቁም ነገር መሆኑ እየታወቀ በእነ አሜሪካ በኩል ግን more of ወደ ድርድር የመምጣት ፍላጎት እንደሌለ፣ ዩክሬንን አባል አድርገን እንቀጥላለን፣ የጦር መሳሪያ ድጋፉን እንቀጥላለን እያሉ የማስረገጣቸው ነጥብም ደግሞ ጦርነቱ እንደሚቀጥል የማሳያ ነጥብ ሆኖ ስትመለከት በእርግጥም ወደ ድርድር በመምጣት ወይም በመነጋገር ጦርነቱን የመቋጨት ሀሳብ እንደሌላቸው የተረዳንበት ጉባኤ ነው። የነ ጀርመንም ጉዳይ የሚዘነጋ አይደለም። አሜሪካ ለነ ጀርመን የ hypersonic ወይም ደግሞ ከድምፅ በ7 በ8 እጥፍ ይምዘገዘጋል የሚባል የረጅም ርቀት ተምዘግዛጊ ሚሳኤልን አስታጥቃለሁ ወይም deploy ያደርጋለሁ ብላለች።
ሩሲያ ለዚህ የሰጠችው በጦር መሳሪያ የታገዘ ጥቃትን እፈጽማለሁ የሚል ምላሽ ነው የማስጠንቀቂያን ሰጥታለች ሩሲያ። ስለዚህ እና አሜሪካ አሁን ባሉት ልክ ለነ ጀርመን የ hypersonic ሚሳይል ያስታጥቃሉ። ምክንያቱም በጣም ያንን አካባቢ weaponized እያደረጉት ነው። ጠቅላላ አድርገህ ስትገልጸው አሁን በነ ሮማኒያ በኩል፣ በነ ፖላንድ በኩል ያለው የጦር የኔቶ ማለት በኔቶ command እና እዝ center የሚታዘዝ፣ directly የኔቶ ወታደር ሳይሆን በ command ና እዝ ስሩ የሚታዘዝ፣ ያው ባለፈው ስለ ራሱ ወታደሮች ጉዳይ አንስተናልና በራሱ command እዝ ስር የሚታዘዙ ወታደሮች ቁጥር በነ ሮማኒያ፣ በነ ሃንጋሪ፣ በነ ኢስቶኒያ፣ በነ ሉቲኒያ ቁጥሩ በጣም እየጨመረ ነው ከዚህ ከሩሲያ ጋር በሚዋሰኑ ሀገራትና እነዚህ ጉዳዮች ስትመለከት አሁን እነ ጀርመን ላይ ደግሞ የ hypersonic ጦር ሚሳኤል እንዲገባ አይነት ፍላጎት አሜሪካ በማሳየት ላይ የመሆኗ ጉዳይ ሌላኛው ያንን ቀጠና weaponized የማድረግ ወይም በጦር መሳሪያ የመሙላት፣ አሁን የደቡባዊ ቻይና ባህረ ሰላጤን የሚታሙበት አለ አይደለ? ቻይናም አሜሪካም የጦር መሳሪያ ቀጠና፣ የጦርነት ቀጠና እያደረጉት ነው የሚባለው። ልክ የኛውንም ቀጠና በቃ በጥቅሉ አሁን የዘረዘርኩ አራት ነጥቦች ስታያቸው ከሩሲያ ጦርነት ጋር በተገናኘ ጦርነቱ በአጭር ጊዜ እንደማይቋጭና ሌላ የዚህ ጦርነትን extension ወይም ደግሞ ተቀጽላ ልንመለከት የሚያስችለን አይነትን ውሳኔ ወስነው ነው የወጡ ብዬ የማስበው።
ያ ብዙ ነገሮቹን አንስታችኋል። በዋናነትም ያጠነጠኑበት የኔቶ አባላት መሪዎቻቸው በዚህ ጉዳይ ላይ ነው። የፕሬዚዳንት ጆ ባይደንን መግለጫ ደግሞ ያው አሜሪካ በእርግጥ ለሩሲያ ያላት አቋም በታሪክም በምንም በብዙ ነገር ስትመለከተው እንዲህ ሊሆን እንደሚችል ይገመታል። ግን አንተ ካነሳቸው ውስጥ ይሄ irreversible አይነት ነገር ነው፣ የማይቀር፣ የማይቀለበስ፣ በቃ አንድ ቀን ብቻ የኔቶ አባል ዩክሬን መሆኑ አይቀርም ነው። ይታወቃል እኮ እነሱ ሁሉም ነገር ቢመቻችላቸው እኮ ዩክሬንን ቀርቶ እነ ጆርጂያ፣ እነ ሞልዶቫን ሁሉም አጠቃለው ክሪሚያንም ከሩሲያ ቀምተው ማድረግ ይፈልጋሉ። ይሄ ይታወቃል። Irreversible ነው። እነሱ አሉትም አላሉትም ነው። ግን መቼ ሲባል ስምምነቱ ላይ የለም። መቼ ሲባል ይሄን ጦርነት ሩሲያ ጥቃት የማታደርስበት ደረጃ ላይ ስትደርስና ዩክሬን ጦርነቱ ስትቋጭ ነው የሚል ነው። እንዴት ነው የምትቋጨው የሚል ጥያቄ ስታነሳ የምትቋጨው እንግዲህ ቅድም ባነሳቸው አንተ የ43 ቢሊዮን ዶላር፣ የ50 ቢሊዮን ዶላር፣ የ61 ቢሊዮን ዶላር ረብጣ ዶላር ትሰጣለህ። በሙስና የተዘፈቀች ሀገር ናት ዩክሬን። ወታደሩ በዚህ ዘርፋል። ከዛ ፖለቲከኞቻቸውን አብረው ነው ስማቸው የሚነሳው። እነ ቮሎዲሚር ዜሌንስኪ አብረው የሚሳተፉበትን ነገር ትመለከታለህና መቼ የሚለው ጥያቄ፣ መቼ የሚለው ድሮም እኮ ሀሳቡ አላቸው። መቼ የሚለውን ነገር ቁርጥ አድርገው መስጠት ነበር የሚጠበቅባቸው። ወይንም ደግሞ የኔቶ አባል መሆን ከተፈለገ ሩሲያን ዩክሬንን የኔቶ አባል ማድረግ ፈልገው ይፈልጋሉ። Obviously ግን irreversible በሚል መግለጫ ከሚያልፉት በዚህኛው እለት፣ በዚህ ቀን፣ በዚህ something ተብሎ ተቀምጦ ቢሆን ኖሮ ነገሮች ትንሽ ፖለቲካዊ መፍትሄ ወይንም ደግሞ ለዩክሬን ተስፋ ሰጪ ሊሆንላት ይችል ነበረ። ግን መቼ የሚለው ነገር ስምምነት ላይ የላቸውም። ሲቀጥል ደግሞ የአንቀጽ 10 የሚባለው አለ አይደለ? አንቀጽ 5ን ባለፈው የተወሰነ መልኩ አንተ አንስተዋል። አንቀጽ 10 የሚባለው ደግሞ እንደምታውቀው አንድ የአውሮፓ ሀገር ወይንም ደግሞ ኔቶን መቀላቀል የሚፈልግ ሀገር ማሟላት ያለበት ቅድመ ሁኔታዎች አሉ። እነዛን መቀጠል፣ እነዛን ደግሞ በደንብ የቤት ስራ መስራት መቻል አለብህ። ስለዚህ ራሳቸው ሙስና አለባት ዩክሬን እያሉ እየከሰሱ አሁን የሚሰጠው እርዳታ investigate እየተደረገ ወይም ለጦር ይውላል የተባለው ነገር ተመልሶ ለሌላ ለግል ጥቅም እየዋለ ሙስና እየተሰራ ነው ኪየቭ ውስጥ የሚል ሀሳብ ምዕራባውያን ካነሱ በኋላ አሁን ያለበት ሁኔታ ይችን ሀሳብ ለማጠናከር ፈልገው ነው። እንግዲህ የማይቀለበስ ነው ካሉ በኋላ ይህን ሀሳባቸውን ለማጠናከር ሲሉ ከዚህ በፊት ያሉትን ነገር በሙሉ አጥፍተው ዴሞክራሲ ያለባ ጥሩ ሂደት ላይ ነው ያለችው፣ ጦርነት ላይ ናት፣ ምንም ምርጫ አታቅም፣ ምንም አታቅም። በአሁኑ ሰዓት ያለበት ሁኔታ እንደምታውቀው ነው። ሙስና በደንብ የተንሰራፋበት፣ ራሳቸው የኔቶ ሰዎች የሚከሱበት አጋጣሚ አለ እና ነገሮቹ በሙሉ አስቂኝ ናቸው እና እያወክ ምን ታመጣለህ አይነት ነገር ነው ይሄ። They know no shame አይነት ነገር፣ አይኔን ግንባር ያድርገው አይነት በጣም ፍጥጥ ያለ ፖለቲካ ነው ያየሁባቸውና አንቀጽ 10ን ልታሟላው ትችላለች። Because ያው አንዳንድ ነገሮች ወደ አውሮፓ የቀረበ ፖለቲካ ማራመድ፣ ሙሉ በሙሉ አውሮፓዊ ናቸው ዘለንስኪ እንደምታውቀው። ከዛ ሙስናው፣ ዴሞክራሲ ምናምን የሚባሉ ነገሮችን Secure ስታደርግ ወደ በዚህ በአንቀጽ 10 አማካኝነት በሚጠይቀው አማካኝነት ሰሜን አትላንቲክ የጦር ጥምረትን ትቀላቀላለህ። ግን የሩሲያውን ጦርነት ማጠናቀቅ የሚለው ነገር ነው። የሩሲያውን ጦርነት የምታጠናቅቀው ዩክሬን በምን መንገድ ነው? እነዚህ ያልተሰጣት ነገር የለም አይደለ? UK ብሪታንያ Challenger 2 የሚባለውን እንደ አይኗ ብሌን የምትወስደውን ታንኳን ሰጥታታለች እና Abrams tanks ከአሜሪካ አግኝታለች። እነ ሌኦፓርድ ከጀርመን፣ ፈረንሳይ ሰጥታለች። የተለያዩ እነ ፖላንድ ሁሉም በምትለው ደረጃ እነ ጀርመንም አለባ። እነ እንግዲህ ጥቂት ሀገራት ብቻ ናቸው እንደነ ቱርክና ቱርክ ያው አጠራጣሪ ነገር አላት። የነ ሃንጋሪው ጠቅላይ ሚኒስትር እነ ኦርባንን ስትመለከት ብቻ ነው እርግጠኛ ልትሆን የምትችለው እንጂ ሁሉም ነገር ተደርጎላታል። So ይሄ ድጋፍ 43 ቢሊዮን ዶላር ድጋፉ የሚጀምረው next year በእነሱ አቆጣጠር እንግዲህ ከጥር በኋላ ባሉት ጊዜያት ነው ማለት ነው። እንዴት ነው እስከዛ ፑቲን አርፎ ይቀመጣሉ ወይ? ፑቲን እነዚህ ያገኟቸው ግዛቶች፣ አራቱ ግዛቶች ይበቁኛል፣ እነዚህ ከሩሲያ ጋር ታሪካዊም ሆነ ህዝቡም የኛ ነው ብለው ዝም አይሉም። በቃ አሁን ባለበት ሁኔታ አንድ ሀገር እኮ እንግዲህ 20% ግዛትን ለሆነ ኃይል አስረክበህ ከዛም በላይ ነው ዝም የምትል ከሆነ ወይም ዝም ማለት አላሉም። በእርግጥ ዘለንስኪ የተለያዩ ስራዎችን ለመስራት ይሞክራሉ። በዚህ ሁኔታ ግን ወደ ኔቶ መቀላቀል ትርጓሜው ምንድን ነው? አሜሪካም ከዚህ በፊት ኔቶ በዚህ ሰዓት ዩክሬንን መቀላቀል አይችልም የሚል አቋም ስታራምድ የነበረው በዋናነት ዩክሬን ውስጥ ገባች፣ ዩክሬን ኔቶ ውስጥ ገባች ማለት ትርጉሙ ምንድን ነው? ቀጥታ ሩሲያና ምዕራባውያን ወይንም ደግሞ የሰሜን አትላንቲክ የጦር ጥምረት የሚባለው ኃይል ጦርነት ውስጥ ገቡ ማለት ነው የሚል ትርጓሜ በመስጠት ነው ከዚህ በፊት አትገባም፣ ጦርነት ውስጥ እያለች አይሆንም ሲባል የነበረው። ስለዚህ ይሄን ጦርነት ማጠናቀቅ አለባት። እንዴት ነው የሚጠናቀቀው? ቅድም ባልኩ መንገድ ነው። እነሱ በሚያደርጉት ድጋፍ ልክ ይህን ጦርነት ማጠናቀቅ ይችላሉ ወይ? ሩሲያስ በትክክል ያላትን አቅም ትጠቀማለች? እስካሁን እኮ አብዛኞቹ እኮ traditional የሆኑ ወይንም ደግሞ ሶቪየት ሰራሽ አልፎ አልፎ አየር ላይ የሚሰነዘሩ ጥቃቶች ካልሆኑ እኮ አብዛኛው እግረኛው የሚይዘው እኮ በጣም ትንሽ ቆየት ያሉ የሩሲያም የዩክሬንም የሚይዟቸው ወታደሩ እኮ ቆየት ያሉ የጦር መሳሪያዎች ናቸው። ስለዚህ ያው ኬሚካል አላት፣ biological አላት፣ በ hypersonic ልክ ወይም ደግሞ ከ space ጋር የተገናኙ የጦር መሳሪያዎች ያሏት ሀገር ናት ሩሲያ፣ ኒውክሌሩን ትታ ነው ማለት ነው። ስለዚህ እነዛን ሁሉ መጠቀም የምትደርስበት አጋጣሚ ሊፈጠር ይችል ይሆናል ወይ ነው። የሰሜን አትላንቲክ የጦር ጥምረት ያሳለፈው ውሳኔ የ national security threat ነው ብላለች ብሏል ክሬምሊን። ያ ማለት national security threat ነው ከተባለ በሩሲያ ሕግ 2020 ላይ ባወጡት የ constitution ኣቸው ላይ ወይም ደግሞ ኒውክሌር መጠቀም የሚለውን እስከሱ ሀሳቡ በራሱ የሰሜን አትላንቲክ የጦር ጥምረት ያሳለፈው ውሳኔ ሀሳቡ በራሱ ይህን እንድናደርግ ያስገድደናል አይነት ነገር ነው ትርጓሜውና ዲሚትሪ ፔስኮቭ ሀሳባቸውን የሰጡት በዛ ልክ ነውና ትንሽ አስቸጋሪ ነው። የኢንዶ ፓሲፊክ ቀጠናን፣ የኤዥያን ብዙ ነገሮችን ከኮሪያ ልሳነ ምድርም ጋር ለመቃኘት ሞክረዋል። ግን እንዴት ነው ይሄን ነገር መቋጨት የሚቻለው? ዩክሬንን በተመለከተ እነ ዴንማርክ፣ እነዚህ ኒዘርላንድስ እና አሜሪካ፣ ያው አሜሪካ ሰራሽ ነው፣ F-16 ተዋጊ ጀት ለመስጠት ተስማምተዋል። በዚህ summer በእነሱ በጋ ነው፣ በእነሱ ለመስጠት እንግዲህ ቃል ገብተዋል። በቅርቡ ይገባሉ የሚል ሀሳብ አለ። እንዴት ነው የሚገቡት? ከዚህ በፊት በተወሰነ መንገድ ለማንሳት ሞክረናል። ሩሲያ እነዚህ F-16 ተዋጊ ጀቶች ያርፉበታል ወይንም ደግሞ መጥተው ያርፋሉ፣ ይኖሩበታል፣ base ኣቸውን ያረጋሉ ያለችባቸውን የተለያዩ የአየር ክልሎች ወይንም የአየር ማረፊያዎች እሱ ላይ ኢላማ አድርጋ ጥቃት እየፈጸመች ነው። ያ ማለት ምንድን ነው? በአብዛኛው ጥቃቶች በደቡባዊና በተለይ በምስራቁ ነው አይደለ? ይሄኛው ግን በምዕራብ ጭምር ነው ከኪየቭ አልፋ ጥቃት የሰነዘረችው። ከዚህ በፊት አንተና እኔ በተወሰነ መልኩ እንዳነሳነው እና ምን አይነት ነገር ነው ሊመጣ የሚችለው አስቸጋሪ ነው። Since ቻይና እስካለች ድረስ በእርግጥ ሩሲያና ቻይና ምንም እንኳን ተመሳሳይ የፖለቲካ አቋም፣ ተመሳሳይ የሆነ አካሄድ አላቸው ብንልም አሁን በተለይም ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ሩሲያ በገቡበት ጊዜ አንተም አንስተው ታውቃለህ፣ የሰሜን ኮሪያው ፕሬዚዳንት ከኪም ጋር በጣም ግንኙነታቸው እየጨመረ በሄደ ቁጥር at the end of the day ፖለቲካ ነው፣ ሀገር ነው የምትመራው፣ ግዙፍ ሀገር ነው የምትመራው። ሺ ጂንፒንግ everything welcome ላይሉ ይችላሉ። ምንም እንኳን አሁን ከምዕራቡ ዓለም ያለው ጫና ከባድ ቢሆንም ዞሮ ዞሮ ግን reversible ም አሉት። ይሄን ሁሉ ረብጣ ዶላርም ድጋፍ አደረጉ። የሰሜን አትላንቲክ የጦር ጥምረትን መቀላቀል ሩሲያ ሙሉ አቅሟን እንድትጠቀም ሊያደርጋት ይችላል። ግን በዚህ ውሳኔ ለሩሲያም ስጋት አልፈጠረም ልትል አትችልም። ከዚህ በፊት የሶቪየት አይነት አስተሳሰብ እያንሰራራ ያለበት አጋጣሚ ነበረና ፑቲን በዚህ ልክ እዛው ላይ የሚቆሙ ከሆነ ምዕራባውያን ምናልባት ፑቲን በቀጠናው ላይ ያላቸው ተጽዕኖ ፈጣሪነት እንደቀነሰ፣ ኔቶም መስፋፋቱን፣ በነገራችን ላይ ኔቶ እኮ መስፋፋቱን አረጋግጧል አይደለ? ስዊድንና ፊንላንድን አስገብቷል። So ስኬታማ ነው እንደ ጥምረት ስትመለከተው፣ ግን ደግሞ አስቸጋሪ ነው። ፑቲንም ይዞ የመጣው ነገር ከባድ ነው። ዩክሬን ብትቀላቀል ኔቶ ፑቲን ልክ በምናስበው ልክ aggressively everything ሊጠቀሙ የማይችሉበት አጋጣሚ ይፈጠራል።
አስጊ እኮ የሚሆነው እሱ ነው አይመስልም? አሁን እኔ ምን ብዬ አምናለሁ መሰለህ፣ በአሁኑ በወረቀት ላይ ቀርቷቸዋል እንጂ አሁን በሀሳብ ደረጃ እኮ ዩክሬን አባል አድርጓታል already። ምልህ እያደረጉ ያለውን እስኪ አሁን የኔቶ አባል ሀገራት ተሰብስበው እንግዲህ ለዛች ሀገር ይህን ያክል የጦር ድጋፍ፣ ይህን ያክል እርዳታ የሚያደርጉበት ምክንያት ምንድን ነው? አባል ብትሆን ከዚህ የተለየ ሊያደርጉ የሚችለው ነገር ምንድን ነው? የሀገራቱ ወታደሮች directly ወይም በኔቶ command እዝ ስር የሆኑ ወታደሮች በቀጥታ involve የማድረጋቸው ጉዳይ ነው የሚቀረው እና በተወሰነ ከዚህ በላይ ጠንካራ አይሆንም እያልኩ አይደለም፣ ግን still almost ሩሲያ this time ከ32 ሀገር ጋር ገጥማለች ልትል የምትችለው አይነት ሁኔታ ነው ያለው። ምክንያቱም already በአንድም ሆነ በሌላ አባል የማድረጋቸውን ጉዳይ እያየን ስለሆነ እና that's why አሁን ወደ በኋላ ላይ እመጣበታለሁ። የመጪዎቹ ጊዜያት በጣም አስፈሪ የሚሆኑት አንደኛው ምክንያት በዚህ ነው። አሁን ኔቶም irreversible path ወይም የዩክሬን አባልነት ጉዳይ የማይቀለበስ ነው ማለቱ፣ ሩሲያ የብሔራዊ ደህንነቷ ስጋት መሆኑ፣ እንግዲህ እነዚህ ሁለቱን ኃይሎች ዝም ብለህ ስትመለከታቸው በውጥረት ውስጥ ነው ያሉት ማለት ነው። አንድ ረገብ ማለት ቅድም እንዳልኩ ወደ ድርድር የመምጣት የመነጋገር፣ በፑቲን በኩል የድርድር ቅድመ ሁኔታ አስቀምጠዋል አይደል? እንነጋገር ብለዋል። ግን እንነጋገር ብሎ ያስቀመጡት ምንድን ነው? ከምስራቃዊ ዩክሬን፣ እንግዲህ ከዩክሬን ሉዓላዊ ግዛት ማለት ነው፣ የዩክሬን ወታደር ይውጣ ነው ያሉት አይደል?
እሳቸውም አበዙት። ቢያንስ እንኳን ኔቶን እንዳትቀላቀል ካሉ በኋላ ግዛቷን መመለስ
በቃ የሆነ ባለፈው እንደ መደራደሪያ ሊያደርጉት የሆነን ይሄንን ጉዳይ የሚለውን ነገር እንዳስብ የሚያደርገኝ ለዚህ ነው። እንደው ሊደራደሩበት ይሆን የኔቶን ጉዳይ red line አድርገው ከዛ ምስራቃዊ ዩክሬንን at least ግን የሆነ ተስፋ ሰጥቷል የድርድር። ወይራስ ደግሞ ኔቶ አሁን እንዴት አድርገን ነው ከሩሲያ ጋር ያለንን ጦርነት መቋጨት የምንችለው በሚለው ላይ እኮ አይደለም የተነጋገረው። እንዴት አድርገን ይህን ጦርነት የምናስቀጥለው እኮ ነው ያለው። በጣም የሚገርም አሁን ለምሳሌ አሜሪካ ውስጥ የኔቶን future ስታስብ ወይም በአውሮፓ ውስጥ የኔቶን መጻኢ ጊዜ ስታስብ ስጋት አለ አይደል? አሜሪካ ውስጥ እነ ዶናልድ ትራምፕ አሉ። ፈረንሳይ ውስጥ እነ ማሪን ለፔን እየመጡ ነው። የጣሊያኖቹ far right ኦች እንደምታውቃቸው ናቸው። በየቦታው ያሉ ኃይሎች እንደዛ አይነት መልክን እያሳዩ ነውና so በዚህ ጉባኤ ላይ አንደኛው ያደረጉት ነገር ምንድን ነው? የኔቶን በሌላ ቋንቋ ማለት ነው waterproof ይባላል አይደለ? ልክ ትራምፕ proof አድርገውታል። አሁን ትራምፕ ቢመረጥም እንኳን ኔቶን እንደ አሜሪካ የመሰለች ሀገር ከኔቶ አባልነቷ እንዳትወጣ፣ ከዛስ ኔቶ ማለት አሜሪካ መር የሆነውን ለዩክሬን የሚደረግ ወታደራዊ ድጋፍን ወደ ኔቶ umbrella አምጥተውታል። በዚህኛው ጉባኤ ላይ ማለት ጦርነቱን ለመቀጠል ምን አይነት ፍላጎት እንዳላቸው እንዴት እንዳደረጉት ትንሽ ሀሳቦችን ላንሳ። ለምሳሌ አዲስ የሆነ የዚህ የእርዳታውን እንግዲህ በአመት እስከ 40 ቢሊዮን እስከ 43 ቢሊዮን ዶላር ድጋፍ የሚደረግበትን የእርዳታው ማዕቀፍ፣ ለዩክሬን የሚሰጡ የእርዳታ ማዕቀፍ በዋናነት በአሜሪካ ጥላ ስር ነበር ከዚህ ቀደም ሲሄድ የነበረው። አሁን ከዛ የአሜሪካ ጥላ ስር ወሰዱትና ወደ ኔቶ ጥላ ስር አመጡት። ከዛ ሁለተኛ ነገር አዲስ secretary general መርጠዋል አይደለም? የማን ነው የሚባለው? ያ ማርክ ሩቲ የሚባል የቀድሞ የደች ጠቅላይ ሚኒስትር የነበረ ሰውዬ። ይሄ ሰውዬ በምርጫ ቅስቀሳው ላይ ከዶናልድ ትራምፕ ጋር አብሬ መስራት እችላለሁ እያለ በተደጋጋሚ ሲገልጽ የነበረ ሰው ነው። ይህንን ሰው ነው አሁን በኃላፊነት ላይ ያመጡት። በምን ተስፋ? ከዶናልድ ትራምፕ ጋር አብሮ ሊሰራ ይችላል በሚል ተስፋ።
ከዛ ሚስተር ኦርባን ደግሞ ዶናልድ ትራምፕን አግኝተዋቸዋል።
ኦርባን አግኝተዋቸዋል። እና እንግዲህ በምን አይነት እንቅስቃሴ ላይ እንዳሉ እነ ትራምፕ ቢመጡ እነ ማሪን ለፔን ቢመጡም እንኳን አሁን የሀገራቱ ጉዳይ ሳይሆን የአሜሪካ ጉዳይ ሳይሆን ነገሩ በራሱ በኔቶ አማካኝነት ነው። ባለፈው ስናወራ ለምሳሌ የትም ታስታውስ ከሆነ 50 ቢሊዮን ዶላር ድጋፉን ትራምፕ ቢመረጥም ይህን ድጋፍ አያስቀረውም እያልን ስናወራ ነበር። አሁን የሚያደርጉትን ድጋፍ እነ ትራምፕ መጡም አልመጡም የሀገራቱ ጉዳይ ሳይሆን ኔቶ በራሱ አዲስ አሁን እንዲያውም ወደ ጀርመን ይወስዱታል። የዚህን ለዩክሬን የሚደረገውን ድጋፍ የሚቆጣጠረውን ቢሮ headquarter ወደ ጀርመን ይወስዱታል። እና በዚህ ደረጃ የጦርነቱን ለመቀጠል በጣም ዝግጁነታቸውን እያሳዩ ነው። ሌላው አሜሪካ ውስጥ ለምሳሌ እነ ዶናልድ ትራምፕ ቢመረጡ የአሜሪካን የኔቶ አባልነት ጉዳይ ስጋት እንደሚሆን በተደጋጋሚ ስናነሳ ነበር። ምን ግን አድርገዋል? የአሜሪካ ኮንግረስ ከሆኑ ጊዜ በፊት ያሳለፈው አንድ resolution ወይም ደግሞ ምንድን ነው የሚባለው እንደ ረቂቅ ሀሳብ አለ፣ ውሳኔ የሰጠበት ረቂቅ ሀሳብ አለ።
ረቂቅ ሀሳብ።
እና እሱ ረቂቅ ሀሳብ ምንድን ነው የሚለው? የአሜሪካን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ ዶናልድ ትራምፕ መጥቶ ትውጣ የሚል ከሆነ አንደኛ በሴኔቱ ወይም በኮንግረሱ በ2/3 ድምፅ መጽደቅ አለበት አሉ። ሁለተኛ ነገር ደግሞ በሴኔቱ 2/3 ድምፅ መጽደቅ አለበት አሉ። ከዛ የኮንግረሱ ይሁንታ ያስፈልገዋል አሉ ማለት ነው። ስለዚህ በዚህ ደረጃ እነ ዶናልድ ትራምፕ ቢፈልጉም ባይፈልጉም እናስወጣ አናስወጣም ቢሉም እንኳን ስልጣኑን ከነሱ ከዶናልድ ትራምፕ ላይ ወሰዱትና ወደ ሴኔትና ኮንግረሱ ወሰዱት። ምን ማለት ነው? ዶናልድ ትራምፕ ምንም ኔቶ ያስፈልገናል አያስፈልግንም እያለ ቢያወራ፣ ይጠቅመናል አይጠቅመንም እያለ ቢያወራ still ሀገሪቱ የምትወስነው በሴኔቱ አማካኝነት ነው፣ በ2/3 ድምፅ በመስጠት ነው። እና ይህን ነጥብ ስትመለከት አንደኛው የኔቶን ቀጣይነት እያስረገጡ ያለበት መንገድ ነው። በሌላ ቋንቋ ቅድም ስጋታችን ብለው ለዘረዘርናቸው እነ ቻይና እነ ሩሲያ ለምንላቸው ሀገራት፣ የሩሲያን ያው በግልጽ እያየን የቻይናም የጊዜ ጉዳይ እኮ ነው እንጂ አይቀርም። የሩሲያ ግን already ስለተጀመረ በቃ የሩሲያውን ጉዳይ አጠናክረው እንደሚቀጥሉ። It's not about Ukraine። አሁን ዩክሬንን የኔቶ አባል ማድረግና አለማድረግ አይደለም። ሁሉም ጉዳይ ሩሲያን በማዳከም ላይ የተመሰረተ ነው። ሩሲያ ጠንክራ ከወጣች እንደ ቀዝቃዛው ጦርነት ወቅት ጊዜ ግዛቷን ታሰፋለች ምናምን ይለዋል፣ የመሳሰሉ ሀሳቦችን ያነሳሉ፣ ይተነተናሉ። ነገሩ ግን እሱ አይደለም። ሩሲያ የምትባለው ሀገር ጠንካራ ሀገር ከሆነች አሁን እየተመለከትን የምንገኘውን የ multipolar world ወይም ደግሞ የ bipolar world፣ አንድ አገር መር የሆነውን ዓለም የመገዳደር እንግዲህ እድል አላቸው ከምንላቸው ሀገራት፣ አሜሪካንና ሩሲያን የሚገዳደሩ እድል አላቸው የሚባሉ ሀገራት እነ ቻይና እነ ሩሲያ ናቸው። ሌላ የምጠቅሰው ምን ሀገር አለ? ስለዚህ የእነዚህን ሀገሮች ቅስም መስበር፣ ወገብ መስበር ነው የያዙት በዚህ ጦርነት እነሱ እየፈጸሙ ያሉት። ከዛ ዩክሬን ምን አድርገው የጦስ ዶሮ አድርገው በዩክሬን ጦርነቷ ዩክሬን እየወደመች፣ ዩክሬን እየፈረሰች ትቀጥላለች። በዛ በኩል የሩሲያ ኢኮኖሚ እየተጎዳ እንዲሄድ፣ እነ ቻይናንም ኢኮኖሚያቸው ጫና እየመጣበት እንዲሄድ የማድረግ ስትራቴጂ ነው። ከዚህ የተለየ ምንም የሚታይ ነገር የለም። ስለዚህ ሌላኛው አሁን እንደ ትራምፕ በመሰሉት የመጪዎቹን ጊዜያት ቀጣይነት ለማረጋገጥ በሚጥሩበት ጊዜ ትራምፕ እንደምታውቀው በጣም ስጋት አድርጎ የሚያነሳ የነበረው ሀገራቱ 2% ለ GDP ያቸው ማሟላት አለባቸው የሚለውን ነጥብ ነው። የ GDP ያቸውን 2% ለመከላከያ በጀታቸው ወይም ደግሞ ማፍሰስ አለባቸው የሚለውን ሀሳብ ነው። እና አሁን ላይ በባይደን የስልጣን ጊዜ እንደ ስኬት ሊቆጠር የሚችለው maybe በጣም በታሪክ ለመጀመሪያ ጊዜ 23 የሚሆኑ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ወይም ከ32ቱ ሀገራት 23ቱ በዚህ ዓመት መጨረሻ በ2024 መጨረሻ ላይ የ defense በጀታቸውን የበጀታቸውን የ GDP ያቸውን 2% አድርገዋል። ሌላ ጦርነቱ እንደሚቀጥል ማሳያ ማለት ነው። ማለት በዝርዝር ስትመለከታቸው ጥቂት የሚቀሩት ሀገራት እነ ፖርቹጋል፣ ካናዳም የተወሰነ ይቀራታል ምናምን ነው። እነ ጣሊያንም የተወሰነ ይቀራል። አብዛኛዎቹ ፖላንድ ለምሳሌ ከሩሲያ አፍንጫ ስር ያለችው ፖላንድ የበጀቷን 4.1% ለወታደራዊ በጀት ነው የምታውለው።
አሜሪካ እንኳን 3.5 ነው።
አሜሪካ እንኳን 3.5 ነው። Imagine። እና ይህን ነጥቦች ስታይ እነዚህ ሀገራት ይህንን ነገር achieve ማድረጋቸው እነ ትራምፕ ቀድመው ለትራምፕ የተዘጋጁለት ነው ማለት ነው። በሌላ ቋንቋ ትራምፕ መጥቶ የኔቶን ጉዳይ ወይም የዩክሬንን ጉዳይ ባልፈሰስ እንዳይዘው የሚፈልጋቸውን ቅድመ ሁኔታዎች እያሟሉ አይ ነው። በቀደሙት ጊዜያት ስጋት አልነበረም። ገብቷል። አሁን የምዕራብ አውሮፓም የምስራቅ አውሮፓም ሀገራት የበጀታቸውን ያን ያክል ከመቶ፣ even እነ ጀርመን፣ እነ ዩናይትድ ኪንግደም፣ እነ ፈረንሳይ መሳሰሉት እኮ ገና በዚህ ዓመት ነው achieve የሚያደርጉት። ቀድሞ ስጋት አልነበረባቸውም። አሁን ግን ሩሲያ የሚለውን ነገር እንደ ስጋት ቆጥረው ወይም ደግሞ በፕሮፓጋንዳቸው ያው የዩክሬኑ ጉዳይ ለእኛም ይተርፋል አይደለም የሚሉት አብዛኞቹ። እሱን ተው። ጃፓንም እኮ ኤዥያ እያለች ነው፣ የዛሬዋ ዩክሬን የነገዋ ኤዥያ መሆኑ አይቀርም እያለች እኮ ነው እነ ጃፓንም የመሳሰሉት። እና በደንብ በቃ ለቅስቀሳ ተጠቅመውበታል እና ከፍተኛ የሆነ ወታደራዊ በጀት እያፈሰሱ ነው የሚገኙት። እነዚህ ነጥቦችን ስትመለከት በእርግጥም ኔቶ ጦርነቱን ገታ የማድረግ፣ ጦርነቱን የመቋጨት፣ ጦርነቱን በድርድር የመፍታት ፍላጎት እንደሌለውና ሩሲያን ካላንበረከኩኝ ይህ ጦርነት አይቆምም፣ ሩሲያ ኢኮኖሚዋ ካልተዳከመ፣ ወታደሯ ካልተዳከመ ይህ ጦርነት አይቆምም በሚለው አቋም ላይ እንደተሰየመ ያሳያል። በዚህ መካከል ውስጥ ሌላኛው አንድ ማከል የምፈልገው የመከፋፈሉን ጉዳይ ነው። ቅድም አንተ ልታነሳው ሞክራል። መከፋፈሎች በግልጽ ተስተውለዋል። ለምሳሌ ለበጀት የጠቅላላ ሀገራዊ ምርታቸው ወይም የ GDP ያቸውን 2% ማውጣትን በተመለከተ የሚለያዩ ሀገራት አሉ። እነ ፖላንድ ከዚህም በላይ ማፍሰስ አለብን ወይም ማውጣት አለብን ሲሉ ይከራከራሉ። ሌላኛው የተለያዩበት ነጥብ ደግሞ ለዩክሬን የሚሰጠውን ድጋፍን በተመለከተ የዩክሬን አባልነትን ጉዳይ፣ ስሎቫኒያ ለምሳሌ የቱርክን ጉዳይ እናውቃለን። የኤርዶሃን ጉዳይ በግልጽ የሚታወቅ ነው። የሃንጋሪም ጉዳይ በተደጋጋሚ ስናነሳው ነበረ። አሁን additional ሆና የመጣችው ደግሞ ስሎቫኒያ ነች እና በጠቅላይ ሚኒስትሩ አማካኝነት ምን አሉ? መጀመሪያው ተፈራርመው ሲወጡ መግለጫው ላይ በቃ የኔቶ አባል ስለሆኑ ግዴታቸው ስለሆነ ይመስላል ፈርመው በቃ ሩሲያ ስጋት ነች ምናምን ምናምን ብለው ወጡና ከዛ በጋዜጣዊ መግለጫ ላይ በሚሰጡበት ጊዜ ግን ምን ሲሉ ተደመጡ? የዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ በታሪክ የሶስተኛውን የዓለም ጦርነት የሚያዋልድ ክስተት ሆኖ ይመዘገባል፣ እመኑኝ ሲሉ ነው የተናገሩት። በአቋም ለውጥ እያደረጉ ነው አንዳንድ ሀገራት በዚህ በኔቶ መካከል ውስጥ ያሉትም እና እነዚህ ነጥቦች የተስተዋሉበት አይነት ጉባኤ ነው። በጠቅላላው ካየኸው ግን ምንም እንኳን የሀሳብ መከፋፈሎች ወይም መለያየቶች ቢኖርም እንኳን United Front ወይም ደግሞ የተባበሩት አይነት ግንባርን ለማሳየት ጥረት ያደረጉበት ነው። ቢሳካም ባይሳካም ሩሲያና ቻይና ላይ ያነጣጠረ፣ በቃ የቻይናን ጉዳይ አልተመለከትነውም። Actually ቅድም አንተ በደንብ ሂደበታል። በእነሱ በሁለቱ ሀገራት ላይ ትኩረቱን ያደረገ አይነት ጉባኤ ነበር ማለት ነው።
ያ መከፋፈሉ ላይ እኔም ሀሳቦች ልጨምርልህ። እንደምታውቀው የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን strategically ያሉ ፕሬዚደንት ናቸው። Populist ም ተባሉ በምንም አይነት ስያሜ ውስጥም ሆነው ግን ነገሮችን አየሩን እያየ የምትቀየረው ነገር አለ አይደለ? እንደ ሁኔታው አይነት ነገር እንደዚህ አይነት ነገር ነው ያየሁባቸው። እና እንዳልከው ስምምነቱን ካደረጉ በኋላ እነ ቻይና decisive enabler ናቸው፣ እነ ሩሲያ threat ናት የመሳሰሉ ነገሮችን ካወጡ በኋላ ጋዜጣዊ መግለጫ በግላቸው ሲያደርጉ ከመካከለኛው ምስራቅ ጉዳይም ጋር አገናኝቶት ነበረ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን። ከዚህ በኋላ እስራኤልን ማገዝ ኔቶ አዝማሚያ አለው እንግዲህ ቢሰሙ ነው ወይንም ደግሞ አባላቱ የሚያደርጉትን ነገር ስለሚረዱ ነው። ይሄን ነገር ማድረግ ከሆነ ተቀባይነት የለውም፣ ቱርክ እንደዚህ አይነት ነገሮችን ጥያቄ ውስጥ ታስገባለች የሚል ሀሳብ አመጡ። ይህን ሀሳብ እንግዲህ ከዛ ከኔቶ ጉባኤ በኋላ በእርግጥ በመካከለኛው ምስራቅ ውጥረት ላይ የተለያዩ ጥያቄዎች የሚያነሱ ሀገራት እንዳሉ ይታወቃል። ግን ረሲፕ ጣይብ ኤርዶጋን ግን በትክክል ይሄን ሀሳባቸውን ያንጸባረቁበት እንዳልከው ወጥተው ነው ለጋዜጠኞች ነው የተናገሩትና ውስጥ ላይ ከባድ ፍትጊያ ወይንም ደግሞ አለመግባባቶች እንደነበሩ፣ ነገር ግን አባል እንደሆንክ ስለሆንክ ብቻ የግድ ፈርመህ የምትወጣበትን የግድም ባይሆን ስትመለስ እኮ የተለያዩ ከፓርላማ ጋር ላውራ ከምኔ ጋር ላውራ ምናምን ብለህ እንደ አንድ መሪ ሄደህ የምትወስንባቸው ሀገራት አይደሉም አብዛኞቹ። ተመልሰህ የምታወያይበትን አጋጣሚ ስለሚፈጠር ይሁን it's okay ብለው አይነት ነገር የአቋም መግለጫ ማለት ደግሞ ያው ህግ አይደለም፣ it's not declaration ወይም principle አይደለም፣ ግን የሆነ direction ኦችን የሚያሳይ አጋጣሚ አለና ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሰጡት መግለጫ ከመካከለኛው ምስራቅ ባሻገር ሩሲያና ኔቶ ወደ ጦርነት የመግባታቸው ነገር እውን እንዳይሆን ስጋት አለኝ እና ውስጥ ላይ ምን ቢወያዩ ነው፣ ውስጥ ላይ ምን ቢነጋገሩ ነው፣ እነ ፕሬዚዳንት ዶናልድ ትራምፕ የእነ ስታርመር አዲሱ የዩኬ ጠቅላይ ሚኒስትር እነሱ ምን ቢወያዩ ነው አይነት ነገር ነው እና በጣም ከፍተኛ ስጋት አለብኝ የሚል ነገር ውሳኔውን በጣም በከፍተኛ ስጋት ነው የገለጹት። እና ያሉት እንዳውም እኛ ኔቶዎችና ሩሲያ አይደለም ያሉት፣ ኔቶና ሩሲያ ነው፣ ራሳቸውን ከጥምረቱ አግልለው አይነት ነገር ነው ሲያወሩበት የነበረው tone ስትመለከተውና በትክክልም መከፋፈሉ አለ። Plus ደግሞ ሚስተር ኦርባን ወይንም ደግሞ የሃንጋሪው ጠቅላይ ሚኒስትር እሳቸው ቪክተር ኦርባን አሁን የጀመሩት ነገር በጣም አደገኛ ነው። ማንም መሪ ካሁን በፊት ሺጂንፒንግም አላረጉትም፣ ረሲፕ ጣይብ ኤርዶጋን አላረጉትም፣ ማን ራሳቸው ባይደንም አላደረጉትም፣ ሌሎች መሪዎችም አላደረጉትም። ወይንም ደግሞ ለዩክሬንም ሰላም እንፈልጋለን የሚሉ ወይንም ደግሞ ለሩሲያ የበላይነት ነገሮችን ማስተካከል እንችላለን የሚሉ ሀገራት ያላደረጉትን አይነት በጣም ትልቅ የምትለው አይነት ተልእኮ ይዘው ነው የተንቀሳቀሱት። መጀመሪያ ላይ በ3 ቀን በ3 ቀን ልዩነት June 2፣ July 2 ላይ ኪየቭ ሄደው ነበር አይደለ? ከዛ ደግሞ ወደ ሞስኮ፣ ከዛ ወደ ቤጂንግ፣ ከዛ ወደ ዋሽንግተን፣ ከዛ ትራምፕ ጋር ነው እና
Pattern ኡ ከዩክሬን፣ ሩሲያ፣ ቻይና፣ ትራምፕ።
መሀል ላይ አዘርባይጃን something ያለች ይመስለኛል። ግን main ኦቹ እነዚህ ስለሆኑ እሳቸው የያዙት ነገር peace mission ነው የሚሉት፣ የሰላም ተልእኮ ነው እና peace mission 3.0 ይሉታል። እንግዲህ one ና two ን እንገምታለን። Peace mission ኑን check ለማድረግ ሞክሬ ነበረ። እሳቸው X ገጻቸው ላይ የሚጽፉት ላይ ብቻ ነው የምታየው እንጂ explanation አልተሰጠበትም ምናምን። ከዛ ቤጂንግ ሲገቡ peace mission 3.0 አሉ። ከዛ ደግሞ ዋሽንግተን ሲሄዱ peace mission 3.4 አሉ። እንትን ኤርዶሃንን ነው ያገኙት። ከኔቶ ጋር ምንም ግንኙነት የሌለውም። ቤጂንግ ሲሄዱ ሺጂንፒንግ ጋር አወሩ። ያው one ና two ደግሞ እንደምታስበው ያው ዘለንስኪና ፑቲን ይሆናሉ። ከዛ ሺጂንፒንግን በ3.0 mission ኣቸው አገኙ። ከዛ ኔቶ ላይ ዋሽንግተን ሲገኙ ደግሞ peace mission 4.0 አሉ። ያ ማለት ደግሞ ኤርዶሃን ጋር ያወሩትን ነው። ከዛ አምስተኛው ማራላጎን ሄደው ዶናልድ ትራምፕን ያገኙበትን peace mission 5.0 ብለውታል። እና ይሄ ምንድን ነው የሚያመላክተው? አንተ ያልከውን ነገር ነው። አውሮፓ ውስጥ የሆኑ የሆኑ ኃይላት እየመጡ ነው። መጥተው ስልጣን ይዘው እንኳን ባናያቸውም እንቅስቃሴዎች አሉ። እነ ማሪን ለፐን በቃ የለየላቸው far right ናቸው አይደለ? ስለዚህ የኔቶ ጉዳይ ከዚህ ጋር አብሮ የሚቃኝ ነው። ዶናልድ ትራምፕ አሁን ፕሬዚዳንት ባይደን እንኳን ሊያሸንፉ የራሳቸውን ፓርቲ ወክለው እንኳን የማይቀመጡበትን አደገኛ ሁኔታ ተፈጥሮባቸዋል። እሱን ስትመለከት በእርግጠኝነት ዴሞክራቶቹ ባይደንን ተወካይ አድርገው ከሪፐብሊካኖቹ ጋር ከነ ትራምፕ ጋር ማፋጠጥ የሚሞክሩ ከሆነ ዶናልድ ትራምፕ አሸናፊ ይሆናሉ። ከዛ ውጭ maybe ሌሎች እጩዎቹ፣ ሌሎች ሴናተሮች ከነ ሀሪስ ውጭም የሚሳተፉበት ከሆነ ነገሮች ሌላ መልክ ሊኖራቸው ይችላልና ይሄ ነው።
የሃንጋሪው ላይ ግን አንድ ለመጨመር፣ ቻይናን እንትን ሲሉ ቻይናን በተመለከተ የተባበሩት ማለት የኔቶ አቋም reflect አድርጎ አልነበረ? ያው ቻይናን በጣም threat ነች የሚለውን ነገር እና ምን ሲሉ ነው የተናገሩት እሳቸው ከዚህ ከመከፋፈሉ ጋር በተገናኘ "ዊ ኬንት ኦርጋናይዝ ኢንቱ አንቲ ቻይና ብሎክ" ቃል በቃል የተናገሩት ነው። እና ቻይናና ሃንጋሪ ያላቸውን በደንብ አንስተነዋል። መለስ ብሎ ተመልካቾቻችን ኢኮኖሚያዊ ግንኙነት በደንብ እናውቃለን። እና ዊ ኬንት ኦርጋናይዝድ ወይም ደግሞ ወደ ጸረ ቻይና bloc በፍጹም አንደራጅም የሚልም ሀሳብ አንስተዋል። እና የቱርኮቹ ላይ ደግሞ አሁን ቱርክ ከነዚህ ከነ ዢጂንፒንግ ከነ ሩሲያ ጋር መገናኘቷ ስጋት ይሆናል ይባላል ነበረ እና በውጭ ጉዳይ ቃል አቀባያቸው በኩል መሰለኝና ከ bipolar perspective ከተመለከታችሁት፣ ከነ አሜሪካ perspective ከተመለከታችሁት በእርግጥም ስጋት ነው ወይም አስፈሪ ነው። ነገር ግን አሁን እያደገ ከመጣው ከ multipolar ዓለም እሳቤ ከተመለከታችሁት ከየትኛውም ሀገር ጋር አጋርነትን መፍጠር የትኛውም ሀገር ሊያስቆመን የሚችለው አይነት ጉዳይ አይደለም። የአሜሪካ የበላይነት በ2021 አሜሪካ ከአፍጋኒስታን ጦሯን ጠቅልላ ስትወጣ ያከተመ ጉዳይ ነው። ከዛ ጊዜ ወዲህ የ multipolar ወይም ደግሞ የብዙ ሀያላን ሀገራት ዓለም ነው እየተፈጠረ ያለው የሚል አይነት ድምፅንም አሰምተው ነበር።
በጣም ገዢ ሀሳቦች ናቸው። 2017 ላይ ነው አይደለ S-400 የሩሲያን defense የአየር መከላከያ ስርዓት ከገዙ በኋላ ረሲፕ ጣይብ ኤርዶጋን ትንሽ ከምዕራቡ ዓለም ወይም ደግሞ ከኔቶ ጋር ጥያቄዎች እየተነሱባቸው ነውና ይሄንም ትመለከታለህ። ከዛ ውጭ ደግሞ የ YPG የሚባሉት አሉ አይደለ፣ ኩርዶች ወይም ደግሞ የኩርድ ታጣቂዎች ከነሱ ጋር PKK ምናምን የምንላቸው ከነሱ ጋር ግንኙነት ያላቸው የሰሜን አትላንቲክ የጦር ጥምረት አባላት አሉ የሚል በጣም ከባድ ጥያቄ ነው ያነሱት።
ስዊድንና ፊንላንድ
ሲሞግቱ የነበረበት ነው። ያው በእርግጥ በኋላ ላይ ተንሸራተቱ የቱርክ ነገር ግን የኩርድ ሕዝብ እኮ ያሳዝናል አይደለ? In five countries ነው የተለመደ ነገር ቢሆንም በብዙ ሀገር ውስጥ አንድ መኖር፣ ሁሉም ቦታ ላይ ግን ጦርነት ላይ ናቸው። ሁሉም ቦታ ላይ ግን ለነጻነት fight እናረጋለን ብለው ነው እንትን የሚሉትና
አንድ ቀን እንምጣባቸው።
እንመጣባቸዋለን።
20 ሚሊዮን ነው 30 ሚሊዮን ናቸው፣ ግን ሀገር የላቸውም። በጣም ብዙ አውርተን off the record ምናምን የምናወራበት ጉዳይ ስለሆነ ብዬ
ቱርክ ውስጥ እንኳን እኮ ከ18 እስከ 25%፣ ኢራን ውስጥ 10%፣ ሶሪያ 9% አካባቢ፣ አርሜኒያ ውስጥ አሉ እና በጣም ትንሽ እንትን ያሉ ናቸው እና እነሱንም ይደግፋል፣ በተለይ ወታደሩ ማለት ነው፣ ጦረኛውን የሚደግፉ አሉ የሚል ትችት ለመሰንዘር ሞክረዋል። ግን ብዙ ነገሮች አሳሳቢ ናቸው እንዳልከው ግን ወደ ጀርመን ይሄ 1979 ላይ የ intermediate range የኒውክሌር system ኦች ወይንም ደግሞ የ intermediate ምንድን ነበረ የአጭር ርቀት ተወንጫፊ የነሱን ስምምነት ጥሰው ወደ ፊሊፒንስ እና ወደ ዴንማርክ ወደ ተለያዩ ሀገራት አሜሪካ እሱን ስምምነት ጥሳ የጦር መሳሪያዎችን ወይም ደግሞ ከ500 ኪሎ ሜትር በላይ ሊምዘገዘጉ የሚችሉ ሚሳኤሎችን ፊሊፒንስ፣ ኤዥያ ጭምር ተክላለች። ስለዚህ እኛም እናደርጋለን አይነት ነገር ከሩሲያ እየተነሳ ባለበት አጋጣሚ አሁን ያለውን ነገር ከምድር ወደ አየር ሊወነጨፍ የሚችል SM-6 የሚባል ሚሳይል፣ ቶማሃውክ የተባለ cruise missile፣ ከዛ ደግሞ hypersonic weapons ወይም የጦር መሳሪያዎችን እነሱንም ጀርመን ላይ ማዕከሉንም ለማምጣት ጀርመን ላይ ለማድረግ አስባለች። እና በእርግጥ 2019 ላይም ዶናልድ ትራምፕ ትተውት ወጥተዋል ይህን ስምምነት። በሶቪየት ዘመን የተደረገ ቢሆንም በ common sense ስትፈራራ እንደዛ አይደለ ዝም ብለህ እየተከባበርክ የምትኖረው፣ በዛ ልክ ነበሩ። ነገሮች ትንሽ አሳሳቢ ይመስላሉ።
Maybe እንደ maybe ከሰዓት ካለን ምንድነው ታዲያ future መጪው ዓለማችን ምንድነው የሚሆነው የሚለው ላይ አንድ ሁለት ነጥቦችን ብቻ ላንሳና፣ አይ አሁን ካለው የዩክሬኑን ጉዳይ ገለጽ ነው። በሩሲያ በኩል ያለው አቋም ምን እንደሆነ ይታወቃል። በኔቶ በኩል ያለው አቋም ምን እንደሆነ ይታወቃል። ስለዚህ ቀጣዩ ጊዜ ጦርነቱ ተባብሶ እንዲያውም ምን ብዬ አምናለሁኝ፣ እስካሁን ያየነው ጦርነት just ምንድነው ውልብታ ነው ገና፣ ወይም ደግሞ ገና የዋናውን ጦርነት part ገና አላየንም ብዬ እያሰብኩ ነው። እና እነ ኤርዶዋንም እሱን ሀሳብ አይደል የተናገሩት? አስፈሪ የሆነ ጊዜ ሶስተኛ ዓለም ጦርነት ልትለውም ትችላለህ፣ ምን ልትለው ትችላለህ። እሱኛው ጊዜን እየተመለከትን ወይም ደግሞ እያየን ሊሆን ይችላል የሚለው ነገር በግልጽ የተስተዋለበት አይነት ጉባኤ ነው። በኢንዶ ፓሲፊክ ቀጠና ላይ አንተ ስላነሳው አልሄድኩበትም። የ war in the making ይመስላል፣ በስሪት ላይ ያለ ጦርነት ያለ ይመስላል። ከቻይና ጉዳይ ጋር አንስተው የቻይና የጦር መርከቦች በነገር ላይ የአሜሪካ የራሴ ነው ብላ በምታምነው አርካንሳስ Island አካባቢ ላይ አራት ጦር መርከቦች አልፈዋል እና ሮብ ዕለት ነው ይፋ ያደረጉት የአሜሪካ Coast Guard ሰዎች። እና እንግዲህ ቻይና ማለት አሜሪካ በዚህ በደቡባዊ ቻይና ባህረ ሰላጤ ቻይና በባለቤትነት የኔ ነው የምትለውን ሂደው እንደፈለጉ እንደሚሆኑበት አሁን ደግሞ ቻይና በዚህ አሜሪካ የራሴ ነው በምትለው ስፍራ ላይ እንቅስቃሴ ጀምራለች እና ይሄኛው ነጥብም እንደዚሁ ሁለቱን ሀገራት ወደ ውጥረት ያመጣ። ከዛ የፊሊፒንስ ጉዳይ እንዲያውም ስፑትኒክ ላይ አንድ ትንታኔ የተመለከትኩ ነበረ። ዩክሬን ፊሊፒንስ ቀጣዩ ዩክሬን የሚል አይነት ሀሳብ ያለው፣ ማለት ዩክሬንን ፊሊፒንስን በምን መልኩ weaponize እያደረገች እንደሆነ አሜሪካ በግልጽ ትመለከታለህ። ቻይና ደግሞ እንዴት አድርጋ እንደ ስጋት እየተቆጠረ like ኔቶ አባል ልሁን ብትል አሁን ፊሊፒንስ ለምሳሌ በቃ ሌላ ጦርነት ልናይ እንችላለን ማለት ነው። ወይም ደግሞ እንደ AUKUS ውስጥ ላስገባት ብትል ወይም ደግሞ ሌላ አይነት ቀጠናዊ ጥምረት ልፍጠር ብትችል ሌላ አይነት ስጋት ይመጣበታል ያ አካባቢና ዩክሬን ቀጣዩዋ ማለት ፊሊፒንስ የዩክሬን ሌላ መልክ እየተባለችም እንድትገለጽ የሚያስችሉ አይነት ሁኔታዎች አሉ። ኔቶ ከውስጥም ከውጭም ስጋት እንዳለበት፣ አሁን ከመከፋፈሉ ጋር በተገናኘ ከውስጥም ከውጭም ስጋት እንዳለበት፣ ከውጭ ሲባል እንደነ ሩሲያ እንደነ ቻይና የመሰሉ ሀገራት እየደገኑ ያለው ስጋት ጠንከር ብሎ የመስተዋሉ ጉዳይ፣ ከውስጥ ሲባል ደግሞ እንደነ ቱርክ፣ እንደነ ሃንጋሪ፣ እንደነ ስሎቫኪያ የመሳሰሉ ሀገራት እያሰሟቸው፣ ስሎቫኒያ ይቅርታ፣ ሁለት ሀገር ስለሆኑ እያሰሟቸው ያለ ድምጾች ጠንከር ብሎ ተስተውለዋል። የመጨረሻው ነገር የግል እይታዬ ነው። Maybe በመጪዎቹ ጊዜ በቃ ሶስተኛው የዓለም ጦርነት የምንለውን ስለሚባል አይደለም ወይም ደግሞ ተደጋግሞ ስለተባለ ወይም ስለሚነገር ሳይሆን በተጨባጭ በቃ ላይቀር የሚችልበት እስኪ እንዴት ነው አሁን ዩክሬንን የኔቶ አባልነት ጉዳይ የማይቀለበስ መንገድ ከሆነ ሶስተኛውን የዓለም ጦርነት የማይጀምረው?
እውነት ነው። አዎ፣ የሩሲያም እርምጃ ከባድ ነው። አንድ የጀርመን ሬንሜታል የሚባል ኩባንያ አለ አይደለ? ታዋቂ፣ የእሱን ስራ አስኪያጅ ልታስገድለው ነበር አይነት ነገር እና እንዲህ እንዲህ አይነት ውጥረቶች ከዚህም ከዛም ስለሚነሱ አደገኛ ናቸው። ነጽ የዛሬውን በዚህ እናጠናቅቅ።
Thank you፣ በጣም አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። ስለ ኔቶ አነሳን፣ በርካታ ጉዳዮችን አንስተናል። በውሳኔዎች ላይ ቻይና ምን አለች፣ ፑቲንስ ምን አሉ የሚሉ ጉዳዮችንም ዳሰናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።